በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ ስሙ የተመሰገነ የከበረ ይሁን። እናታችን ድንግል ወላዲተ አምላክ፣ ቅዱሳን መላእክቱ፣ ጻድቃን፣ ቅዱሳን ሰማዕታቱ ሁሉ እግዚአብሔር በሰጣቸው ጸጋና ክብር መጠን ክብር ምስጋና ይድረሳቸው። እንደምን ቆይታችኋል? ዛሬ እንግዲህ የካቲት 1 ላይ ብቅ ብያለሁኝ። እንግዲህ ወርሃ ጥርም ብዙም ብቅ አላልኩም። እንግዲህ እንደው አብዛኞቻችሁ ደግሞ ቀጥታም ከውጭም ከሀገር ውስጥም እየደወላችሁ በሰላም ነው ወይ እያላችሁኝ ነበረ እና አዎ በሰላም ነው። ምናልባት አሁንም ያው በተጨማሪ ይህንን እስቲ በጣም ትልልቅ አዳዲስ ስራዎች አሉ ከየገዳማቱ የመጡ። እንግዲህ አሁን የዚህን የገድል ህትመቱን ጉዳይ ለገዳማት የምንሰራውን እሱን ሰፋ አድርገን እየያዝነው ነው ያለነው። ትልልቆቹ ገዳማት ውስጥ ይዘዋቸው የኖሩትን የተደበቁ እንትን ድርሳናትንና ገድላትን በሙሉ ወደ ህትመት እንዲመጡላቸው እየጠየቁ ነው እና እሱን እንትን የማስያዝ ጉዳይ ስንቀበልም ደግሞ ይዘቱንም አይተን ነው። እንደው ዝም ብሎ አንድ ገዳም ይህንን አለኝ ይህን ስሩልኝ ስላለን አንሰራም። ይዘቱን አይተን አዲስ ነገር አለው ወይ፣ የቦታው በተለይ ገድሉ ከዚህ በፊት ያልታተመ ከሆነ እና ታትሞ ከነበረ ደግሞ ሌላ ተጨማሪ አብሮት ኖሮ፣ በተለይ ደግሞ አዲስ መሆን አለበት። አዲስ ካልሆነ አንሰራም። ለምሳሌ የነ ጸጋ ዘአብና የእግዚአብሔርን ስንሰራ አዲስ ነው የሁለቱ። እላዩ ላይ የታዲዮስን የጨመርነው እንደ ዳረጎት ነው። ማለት ገድሉ በራሱ ራሱን ችሎ የሚወጣ ቢሆንም ቅሉ አዲሱ ነገር የጸጋ ዘአብና እግዚአብሔር ስለሆነ የአቡነ ታዲዮስን አብረን ተጨማሪ አድርገን ነው የሰራነው። የታዲዮስ ከዚህ በፊት ስለታተመ ምእመናን ጋር ስለደረሰ፣ ስለዚህ እንደዚህ አዳዲስ ነገሮች ካሉ አብረን አዳብለን የምንሰራቸው ይኖራሉ። ስለዚህ ባጭሩ ስራዎች በጣም ብዙ አሉ፣ በጣም ብዙ ከምነግራችሁ በላይ። እና ለወደፊቱም እኛም ቶሎ ቶሎ አሁን በዚህ አመት በ2017 ብቻ ከጥቅምት 21 የአቡነ አላኒቆስ ወጣ፣ የአቡነ አብራኒዎስ የሁለቱ አንድ ላይ ሁለት ገድል በሉ። ታህሳስ 24 ላይ ለአቡነ ተክለ ሃይማኖት የልደታቸው በዓል ኢቲሳ ላይ የነ ጸጋ ዘአብና የነ እግዚአብሔር ገድል ሁለት፣ እንደገና የአቡነ ታዲዮስ ሶስት ተጨመረ፣ አምስት ገድል ማለት ነው። ለጥር 6 የአባታችን ኢዮስያስ አብሮ፣ ከዛ ደግሞ የቆረቆር ማርያሙ አቡነ ዳንኤል አምስት፣ ስድስት፣ ሰባት ገድል ነው የሰራነው ማለት ነው። እንግዲህ በዚህ አመት እስካሁን በ6 ወር ውስጥ ሰባት ገድላት ሰርተናል። ይሄ ቀላል አይደለም። እንደው እግዚአብሔር ምን ያህል ቸርነቱን እየገለጸ እንጂ አንድ መጽሐፍ ጽፎ ለማዘጋጀት ምን ያህል ጊዜ እንደሚወስድ ስራው ላይ ያለ ሰው ነው የሚያውቀው። ስለዚህ በ6 ወር ውስጥ ሰባት ገድል ታትሞ ማውጣት ማለት ቀላል ነገር አይደለም። ያው የጽሁፍ ስራዎቹ ከዛ በፊት የተሰሩ ቢሆንም አርትኦቱ በጣም አድካሚ ነው። በነገራችሁ ላይ እንዴት እንደሚሰራ እሺ ባጭሩ ልጠቁማችሁ። ብራናው ኮፒ ተደርጎ ይመጣል። ለምሳሌ አቡነ ኢዮስያስን ገድል ሄደን ከገዳሙ ላይ ኮፒ አድርገን ለማምጣት ከዚህ አክሱም፣ የአክሱም ስለነበርኩ እግረ መንገዴን ሄድኩት። ከአክሱም አድዋ፣ ከአድዋ ደግሞ ሌላ ትንሽ የገጠር ቀበሌ ያለች እዛ ድረስ፣ ከዛ በሞተር፣ ከዛ በእግር አንድ ሰዓት፣ በሞተርም አንድ 40 ደቂቃ ያህል በእንደዚህ ነው ሄደን ያመጣነው። ከዛ እዛ ስንሄድ መጽሐፍ ያው ቅርስም ስለሆነ፣ የሀገር ቅርስም ስለሆነ የወረዳ ቤተ ክህነት ማወቅ አለበት። እንደገና የባህልና ቱሪዝም ቢሮ ማወቅ አለበት። እነሱም ይሁንታ ሰጥተው ነው ከገዳሙ ጋር ተነጋግረን የምንወስድ። ስለዚህ ባህልና ቱሪዝም ቢሮ ይኬዳል፣ ወረዳ ቤተ ክህነት ይኬዳል፣ ገዳሙ ብቻ አይደለም። ስለዚህ ነሐሴ ላይ ነበር የሄድነው። የኢዮስያስ ገዳሙ ላይ ስንሄድ ከሞተር ሁሉ ወድቀን አናታችን ድንጋይ ተመቶ ሄደን እንደገና እዛ process ኡን ጨርሰን መተን ከዛ ፎቶ ተነስቶ ነው የሚመጣው። ብራናው አይነካም።
እነሱ እንደውም አክሱም ድረስ ነበር ይዘውት ሊመጡ የነበር። ኧረ ውሰዱ እዛው እንመጣለን ብለን ነው እንደገና። ቅርስ ስለሆነ ከቦታው መንቀሳቀስ የለበትም። ስለዚህ በፎቶ ተነስቶ ይመጣል። ያኛው ወደ ኮምፒውተር ላይ ይጻፋል፣ በኮምፒውተር ግዕዙ። ከዛ አርትዖት ይሰራበታል። ከዋናው ጋር ይመሳከላል። ኮምፒውተሩ ጋር የተጻፈው A4 ላይ ዝም ብሎ ይጻፋል። ስለዚህ ለጸሐፊ ይከፈላል። የመጀመሪያውን step ያዙት፣ ይሄ ነው። ከዛ በኋላ አርትዖቱ ይሰራል፣ ግዕዙ። ከአርትዖቱ በኋላ ወደ ትርጉም ነው የሚካሄደው። ተተርጉሞ ሲመጣ የተተረጎመውን እኔ አንዴ አየዋለሁ፣ ግዕዙንም አማርኛውንም። ካየሁት በኋላ ለሌላ ሊቅ ደግሞ ሌላ ሊቃውንት፣ ሌሎች ሊቃውንት እንዲያዩት ለአርትዖት ድጋሚ ይሰጣል። አማርኛውና ግዕዙ cross check እየተደረገ በደንብ እንዲታይ፣ ፊደልም በዛው እንዲታይ። ከዛ አርትዖቱ ከሰርቶ ካለቀ በኋላ አሁንም በምን መልኩ ተስተካክሏል፣ እነዚህ እነዚህ የነበሩ point ኦች በሚለው እኔ ደግሞ ይዤ ለምሳሌ ከታሪክ አንጻር፣ ከአገላለጽ አንጻር የሚስተካከሉ ብዙ ነገሮች ይኖራሉ ገድሉ ላይ። ስለዚህ ያንን ከቁጥር አንጻር በተለይ ዓመተ ምሕረት ላይ በብዛት እንግዲህ ከጸሐፊዎቹም ይሁን ከሚሆን ዓመተ ምሕረት ላይ ብዙ ጊዜ ተፋልሶች ያጋጥማሉና እነሱን ይዘን አንዳንድ ደግሞ የተለየ ወጣ ያለ ነገር ሀሳብ ካለባቸው ከገዳሙ ጋር ደግሞ እንነጋገራለን። ስለዚህ አርትዖቱ ይሰራል። ከገዳማቱ ጋር ደግሞ እንነጋገራለን። ማስተካከል ያለብን ከሆነ ለምሳሌ እንደዚህ እንደዚህ ተብሎ የተጻፈውን ነገር በምን እናስተካክለው፣ ከታሪክ አንጻር እንደዚህ ነው፣ ዓመተ ምሕረት ልዩነት እንደዚህ አለው፣ ይሄ ይሄ እንዴት ይስተካከል ብሎ ከገዳሙ ጋር እንመካከራለን። በዚህ መሰረት በዚህ መሰረት አስተካክሉት ብለው ሲነግሩን በዛ መሰረት እናስተካክላለን። ከዛ በኋላ መግቢያና መቅድም ይሰራለታል። መግቢያና መቅድም ከተሰራለት በኋላ ገዳሙ እንልከዋለን። ገዳሙ ማረጋገጫ ይሰጠናል። ማረጋገጫ ከሰጠን በኋላ ፊደል ለቀማ ደግሞ ለእህቶችና ወንድሞች እንሰጣለን። በነገራችን ላይ እዚሁ ፊደል ለቀማውን የምታግዙን እህቶችና ወንድሞች እንደው የተቀበላችሁ ቃል ኪዳን ቀላል አይደለም የተሳተፋችሁትና አንዲት እንኳን ፊደል ማቃናት ቀላል አይደለም በእግዚአብሔር ስራ ውስጥና ዛሬ ሚካኤል ላይ ያሉት የኔታ ጥበቡ አንድ ከተናገሩኝ ነገር አንድ ሁሌ የማረሳው ነገር ገድለ ቅዱሳንን በተመለከተ እንግዲህ ባዳር ፕሮግራም ሁሉ አውርቻቸዋለሁ እና ቁጭ ብለው ሲሰሙ ነው የሚውሉት። እንግዲህ እነ ሊቀ ሊቃውንት ዕዝራ አባት ናቸው። በጣም ብዙ ጳጳሳት እነ ሊቀ ሊቃውንት እነ አቡነ እንድርያስን፣ እነ ብፁዕ አቡነ እንድርያስ የእሳቸው ልጆች ናቸው። ትልልቅ ሊቃውንት የወጡ እሳቸው ጋር ሄዶ ተምሮ እንግዲህ በደንብ ሚስጥር ያላደላደለ የለም። በእውነት በጣም ትልቅ ሊቅ ናቸው። የተከበሩ በቤተ ክርስቲያን ሊቃውንት ዘንድ በደንብ የሚታወቁ በደንብ የተከበሩ ታላቅ ሊቅ ናቸው። መልካ ጉባኤው ላይ የእሳቸው መታሰቢያ ነው ያደረኩትና ገድለ ቅዱሳን ይወዳሉ እንዳልኳችሁ ሁሌ ቁጭ ብለው ስንክሳር ሲሰሙ ገድል ሲሰሙ ነው ውለው የሚያድሩት። ስንሄድ ሁሌ ስንክሳር ሲያስነብቡ ገድል ሲያስነብቡ እና ስንወስድ ሄደን ምን ላምጣላችሁ ስላቸው መጽሐፍ ነው ያሉን። ከዛ ከአስመራ ከትግራይ ከኤርትራ የነበሩ ቅዱሳን ገድላቸውን ይዤ ነው የመጣሁት። እሱን ስሰጣቸው እንደው እንዴት ደስ እንዳላቸው፣ እንዴት ደስ እንዳላቸው። እኛ ካገኘናቸው ከ2 ወር በኋላ አረፉ። እና አንድ እሳቸው የነገሩኝ ትልቁ ነገር አንደኛ ገድለ ቅዱሳንን በደንብ በሰፊው ነው ያስተማሩን። ገድለ ቅዱሳን ከወንጌል የተለየ እንዳልሆነ ራሱ ወንጌሉ ከገድለ ቅዱሳን ጋር ያስተሳስረናል። ወደ በኋላ እመጣበታለሁ። ዛሬ የመጣሁበት አንድ ርዕስ እሱ ስለሆነ ስለዚህ አንድ ፊደል ማቅናት እንዴት ነው ቁጭ ብለው አሁን እርስዎን እኔ አንድ ገድለ ቅዱሳን እንዳተኩር ካረጉኝ ውስጥ አንዱ እሳቸው ናቸው። ቁጭ ብለው እሳቸው ገድል ይሰማሉ። እኚህንም ያህል አራት አይና ትልቅ ሊቅ ክርስትናው በእጃቸው መዳፍ ያለ በእውነት ራሳቸው ቤተ መጽሐፍ ናቸው እኮ በቃ ቁጭ ብለው ሲያወሩ ስትሰሟቸው እና ብሉዩን ከሐዲሱ ከመጽሐፈ መነኮሳቱ ከመጽሐፍት በሙሉ እሳቸው የማያውቁት እሳቸው ያላስተማሩት ማን አለና እሳቸው ቁጭ ብለው ገድለ ቅዱሳን የሚማሩ ከሆነ እኛ እንዴት ልንማር ይገባል? በእውነት መጀመሪያ እንግዲህ በ2099 አካባቢ ከመጀመሪያ ጊዜ ጉዞ ወደ አክሱም ሄደን ስንመለስ ሚሊኒየሙ አካባቢ ነው ይሄ ነገር የተፈጠረው እና ከዛ ትልቁ ትምህርት የሆነኝ የእሳቸው ነው። በዝና አውቃቸዋለሁ። በአካል ሄጄ ካየኋቸው በኋላ ደግሞ እኛ ስንሄድ ልክ ስንሄድ ቁጭ ብለው ስንክሳር እያስነበቡ እንደውም ጥር ህዳር ከአክሱም መልስ ነው ህዳር 25 ነበር ቦታው ላይ ደረስ ነው። የመርቆሬዎስን ገድል እያስነበቡ ነው የደረስ ነው በአጋጣሚ። ከዛ እንዴት ነው ብዬ ስጠይቃቸው ይህን ነገር ገድለ ቅዱሳንን ቁጭ ብሎ ማንበብ፣ መስማት፣ ቃል ኪዳናቸውን መሳተፍ ቀላል እንዳይመስልህ ብለው የመንግስተ ሰማያት የገነት ባለቤት መሆናቸውን ቅዱሳኑን የነገሩኝ እሳቸው ናቸው። መጀመሪያ ያስተማሩኝ በትክክል። ወደ በኋላ ላይ ይመጣበታል ይህን ሀሳብ። አሁን በዘመናችንም ብዙ ምንፍቅናዎች እየመጡብን ስለሆነ በተለያየ መልኩ በኋላ ላይ ይህን ሀሳብ አጠንክሬ ገልጸዋለሁ። እና እሳቸው ገነት የቅዱሳኑ ርስት ናት። ስለዚህ በእነሱ ርስት ሄደን ነው የምንገባው። አሁን ትልቁ እንትን እኛም ጋር ራሱ ኦርቶዶክሳውያን ጋር ያለው አንድ ያለመረዳት ችግር ይሄ ነው። ስለዚህ ገነት የእነሱ ርስት ከሆነች መጽሐፍ ይደግፈዋል። እንግዲህ በኦሪቱም የተጠቀሰውን ታሪክ ይዘው፣ የነ ኢያሱን ታሪክ ይዘው፣ በሐዲሱም ደግሞ ጌታችን የተናገረውን ይዘው እኚህ ታላቅ ሊቅ ያመሰጥሮታል በደንብ። ያንን ይዘው በደንብ ከነገሩ በኋላ አንድ ፊደል እንኳ ማቃናት በገድለ ቅዱሳን ላይ ቀላል ነገር አይደለም። ፊደል እንኳ ማቅናት፣ ቃላት ሲነበቡ ንባቡን ማቅናት፣ ሚስጥሩን ማደላደል እና እሱ ራሱ ያለው ቃል ኪዳን ቀላል አይደለም ብለው ሲሉኝ እንግዲህ ይችን point ያመጣሁላቸው የእሳቸውን ሀሳብ በኋላ እመለስበታለሁ። አንዲት ቃል እንኳን ፊደል ስታርሙ፣ አንዲት የሆኑ ቃላትን የተሳሳቱ ነገሮችን ፊደሉን ስትለቅሙ ምን ስትሉ የምታገኙ ቃል ኪዳን ቀላል አይደለም እና በዚሁ አጋጣሚ ልናመሰግናችሁም እንደገና የቃል ኪዳን ባለቤቶችም ስለሆናችሁ ደስ ይበላችሁ ማለት እፈልጋለሁ። ፊደል ለቀማው ላይ፣ አርትዖቱ ላይ የምትሳተፉ እህቶች፣ ወንድሞች፣ ከዛ በኋላ እንግዲህ ፊደል ለቀማው ከተሰራ በኋላ ወደ ህትመት ይገባል። ታትሞ ሲወጣ ገዳሙ ኑ ተረከቡ ብለን እንጠራለን። በዚህ አይነት መንገድ ነው የሚሰራው ገድሉ እና ቀላል አይደለም ድካሙ። እግዚአብሔር ባያስችል ኖሮ በ6 ወር ውስጥ ሰባት ገድል ታትሞ አይወጣም። ስለዚህ ወደፊትም እግዚአብሔር በሰጠን ጊዜ መጠን እንግዲህ የገንዘቡን ጉዳይ እናንተ ዋላችሁ በመላው ዓለም ያላችሁ ኦርቶዶክሳውያን፣ የስራውን ጉዳይ እኔ ዋለሁ አለን። እንግዲህ እናንተን ደግሞ በማማከርና እንድትሳተፉ በማድረግ ቅስቀሳውን በመስራት ደግሞ ዲያቆን ዮርዳኖስ አለ። በበላይነትም ደግሞ ይህንንም ስራም እሱ ነው ከሆነን ተማክረን ነው የምንሰራውና ስለዚህ እግዚአብሔርን ጊዜውን ከሰጠን ዘንዳ መረጃዎች document ኡ ከተገኘ ገዳማትን የምንረዳበት፣ ያልታወቁ የሀገራችንን ቅዱሳን የምናሳውቅበት ስራ ነውና ስለዚህ ምናልባት እኔ በየቀኑ እየመጣሁ ዩቲዩብ ላይ እንደ በፊቱ በየቀኑ ገድለ ቅዱሳንን ባነብላችሁ ብተርከው ምን ብለው ደስ ይለኝ ነበር። ግን ከዛ ደግሞ የተሻለን ስራ እንሰራለን። ምንጊዜም ቢሆን ስልካችሁ ላይ ካለው መረጃ ይልቅ በመጽሐፍ ያለው ነገር ይበልጥባቸዋል። ኦርቶዶክሳውያን አደራ ብዬ የምላችሁ ስልካችሁ ላይ ያሉ በተለይ በ soft copy ያሉ እንትኖችን፣ መጽሐፎችን ወይም የምትፈልጓቸው የተጻፉ ነገሮችን ወደ ጽሁፍ ወደ ወረቀት ቀይሯቸው፣ print አድርጓቸውና አስጠርዟቸው፣ አስደጉሱት። በተለይ መጽሐፎች ያሏችሁ ካለ ስልካችሁ ላይ አትተማመኑ። በቃ ሲጠፋ ጠፋ ነው። ሲፈልግ Android system ኡ within one button ስልካችሁ ላይ ያለውን ነገር ዜሮ ሊያደርገው ይችላል። Company ው በራሱ ሲፈልግ ስልኩም ጠፍቶ በዛ ይዞ ሊጠፋ ይችላል፣ backup ሳትይዙ። ከዚህ ሁሉ ወረቀት print አድርጋችሁ አስጠርዛችሁ የያዙ። Document እንደዛ ነው የሚያዘው። ሲሆን ሁለት ሶስት ቦታ ኮፒ አድርጋችሁ ማስቀመጥ ነው እና ስልክ ላይ ባለ ነገር አትተማመኑ እና ሁሌ በዩቲዩብ ላይ ባለ ነገር በሚደረገው እንደው ስትሄዱ መንገድ ላይ ስራን ቦታ ሆናችሁ እንድትሰሙት በማለት ነው እንጂ ዩቲዩቡ የጽሁፉ ይሻላችኋል። በጽሁፍ ያሉ ነገሮችን አሳዳጅ እሱ ነው የተሻለው የሚሆነው። አባቶችም የሚመክሩት ያ ነው። ስለዚህ ወደ ዕለቱ በዓላት ልምጣና እሱ ላይ እንግዲህ ዛሬ እንኳን አደረሳችሁ ብዬ መጨረሻ አካባቢ ደግሞ መልእክቶች ይኖሩኛል። እነዛ መልእክቶች አስተላልፌላችሁ፣ ስለዚህ ባጭሩ አሁን ለማለት የፈለግኩት ወደፊትም ቢሆን ዩቲዩብ ላይ ትንሽ ራቅ እያልኩ ብመጣ ቴሌግራም ላይ ተከታተሉ። የቴሌግራም link ኡ የሌላችሁ እህት ወንድሞች ካላችሁ link ኡን እዚሁ ዩቲዩቡ ላይ እንትን ላይ አስተያየት መስጫው ላይ አስቀምጥላችኋለሁ። ቴሌግራም ላይ ተከታተሉ። ምክንያቱም እዛው ቴሌግራሙ ላይ record እያደረኩ አንዳንዴ መልእክቶች አስተላልፋለሁ። መልእክት ካስተላለፍኩ በኋላ ደግሞ ቀጥታ እየደወላችሁ ከአውሮፓ፣ ከአሜሪካም፣ ከአረቡ ሀገርም እየደወላችሁ በሰላም ነው የጠፋኸው ስትሉኝ ስለነበረ ነው እና ቴሌግራሙ ላይ መልእክት አስቀምጣለሁ። ቴሌግራሙን የምትከታተሉት ታገኙኛላችሁ ማለት ነው። በዛ አጋጣሚ ዩቲዩብ ላይ አሁን ዩቲዩብ ራሱ record አድርጌ ከዛ እሱን editing ሰርቼ ከዛ upload አድርጌ እሱን upload ሲጨማን ነው editing ሰራለሁ። እሱ ራሱን የቻለ ጊዜ ይወስዳል። Edit የተደረገው ነገር ደግሞ እሱ እንደገና ፋይሉ ወደ ዩቲዩብ upload ይደረጋል ነው ጊዜ ይፈጃል። በትንሹ በትንሹ ቢያንስ 2 ሰዓት ተኩል 2 ሰዓት ያህል ይፈጃል። ያንን ከማድረግ ደግሞ እዚህ ያለው የጽሁፍ ስራ ቀላል አይደለም። በጣም ትልልቅ ስራዎች አሉ እጃችን ላይ። አሁን መልክዓ ጉባኤውን ቶሎ ብዬ ከእጄ ላስወጣው ሞክሬ የነበረው ሌሎቹ ስራዎች ላይ ለማተኮር በማሰብ ነው። ከመልክዓ ጉባኤው የበለጡ ሌሎች ትልልቅ ስራዎች አሉ በግልም ልሰራቸው የምችለው፣ የገዳማቱ ደግሞ እንዳሉ ሆነው። ስለዚህ ሁለት ስራ ነው የምሰራው። ሶስተኛው ባለፈው ጎንደር ሄጄ በነበረበት ወቅት በዚሁ አጋጣሚ መልእክት ምነግራችሁ፣ በተለይ አረቡ ዓለም ላይ ያላችሁ እህቶች ጥቆማ ትሰጡኛላችሁ። አረብኛን ለመማር የሚያስችል ነገር ካላችሁ የምትጠቁሙኝ ነገር ምናልባት ይጠቅማል የምትሉኝን ነገር ጠቁሙኛላችሁ። ይኸው ምንድን ነው፣ ጎንደር እንግዲህ ና ተብያለሁ ብያችሁ ነበር አይደል ሄድኩት። በዛውም በዓል ላከብር ነው። የስነ ኢየሱስን ታች አርማጭሆ ላይ አቡነ ስነ ኢየሱስን ገዳም እሱን በዓሉን አክብረን ታህሳስ 19፣ ከዛ ደግሞ የእነ አቡነ አብሳዲ ደግሞ እንዲሁ ታች አርማጭሆ ላይ ያለው እዛ ደግሞ የገዳሙን አበምኔት አግኝተን መጽሐፎቹን ሰጥተን እንደዚሁ ደግሞ ለአቡነ አብሳዲም ገንዘብ እንዳደርስላቸው ወደ 100,000 ብር ያህል አደራ ያሉኝ አንድ ወንድማችን ነበር። የእሱን ገንዘብም ለአበምኔቱ ቀጥታ transfer አድርጌ እሱ ጋር ማገናኝቼ ምናምን የመጣሁትና ስራዎችን ሰርተናል። ሌሎችም ገዳማት ላይ እንደዚሁ በባህር ዳርም በጎንደርም ያሉት አባቶች ጋር ስንመካከር ሊቀ ሊቃውንት ዕዝራ ላይ ሶስት ምሽቶች አብረን አሳለፍን። እሳቸው ጋር ቁጭ ብዬ ያወራሁት ብዙ ነገር አለ፣ በሀገራዊ ጉዳይ፣ በቤተ ክርስቲያን ጉዳይ፣ በምንና አንዱ እንደው አሁን ከዘመናችን አሁን ወደ በኋላ ላይ ከማነሳው አጀንዳ ጋር ከእሳቸው ጋር የሚሄደው አንዱ ጥያቄ ጠየቅኳቸው። ለምን ወደፊት መታችሁ ህዝቡን አትመሩም፣ lead አታደርጉትም? እዚህ በመናፍቅ ይወሰዳል። እንግዲህ ደቡቡን በሙሉ አሁን እያስረከብን ነው ለምንፍቅናው ዓለም እና ይህ ሁሉ ነፍስ ለዲያብሎስ ግብር ተላልፎ ሲሰጥ ያዝናል እኔ ውስጤ በእውነት። እና እናንተ ክርስትናውን በእጃችሁ መዳፍ የያዛችሁ ሊቃውንት በየበዓታችሁ ተወስናችሁ እያላችሁ በዚህ መልኩ ሀገር እንዲህ ስትሆን፣ ቤተ ክርስቲያን እንዲህ ስትሆን ምን ነው የእናንተ የጋራ ጉባኤ የላችሁም ወይ ብዬ አንድ የጠየኳቸው እሱ ነው። ብዙ ነገሮች ነው ያወራ ነው። ከዛ በኋላ እንግዲህ በሀገራዊም ጉዳይ እነሱ ያደረጉትን የምክክር ጉባኤ እንዲኖራቸው ሊቃውንት ጠቅላላ በመላው ሀገራችን ያሉ ያደረጉትን ነገር በሙሉ የሄዱበትን ርቀት ሁሉ ነገሩኝ። በመዋቅር ደረጃ ነው ሊቃውንቱ ጭምር እንደዛ እንዲሆኑ የተደረገው። የሚገርማችሁ በጣም በሚያሳዝን ሁኔታ በመዋቅር in a sense ከቤተ ክህነቱ ይጀምራል። በሀገረ ስብከቱ ጳጳስ በሚጻፍ ደብዳቤ ይጀምራል። እነሱን መቅበሩ ማለት ነው እዛ። ስለዚህ ምንም አይነት እንቅስቃሴ ማድረግ አይችሉም። ሌላው ቢቀር አሁን የሰሜኑ ጦርነት እንኳን እንዳይካሄድ ትግራይ ላይና አማራ ክልል ላይ ያሉ ሊቃውንት ሞክረዋል። አንድነት ፈጥረው ህዝቡን እንትን ለማድረግ ሁሉ ሞክረው በዛ በኩል የነበሩ ፖለቲከኞችም በዚህም የነበሩ ፖለቲከኞች ሜዳው ላይ ገብተን ይዋጣል እናንተ አያገባችሁም ተብለው ኔታ ሁሉ እንደገና ከትግራይም ከአክሱም አካባቢ የነበሩ ሊቃውንት ጭምር እነ ንቡረ እድን ጨምሮ እናንተ ደግሞ ምንድናችሁ ዞር በሉ ነው የተባሉት። እና ለማትረፍ ብዙ ሞክረዋል። ዝም ብለው አልተቀመጡም። አንድ የነገሩኝ ይሄ ነው። የምንፍቅናውንም ዓለም እንዳይስፋፋ ለማድረግ ምእመናንን ለመጠበቅ ወጥተው በትምህርት መልስ የሚያስፈልገው መልስ እንግዲህ መማር ያለበት ምእመኑን እንዳያስተምሩ በሀገረ ስብከት በደብዳቤ እየተጻፈባቸው በጥበቃ ጭምር ከጉባኤ ወደ ህዝቡ እንዳይደርሱ በማድረግ ብዙ ፈተና እንደነበረባቸው አንዱ የጠቆሙኝ ነገር ይሄ ነው። እንዳለ እንደው እንትኑን እንድታውቁት ነው። ሊቃውንት አባቶቻችንም ዝም ብለው አልተቀመጡም። ሁሉም በየራሱ ሞክሯል። ሚዲያ ላይ መጮህ ያለበት ጮኋል። ስራ ሊሰራ ያሰበም ሰርቷል። እንግዲህ እኛ ምንድን ነው ለጥፋት የታዘዘች ከተማ ነጋሪት ቢጎሰም አይሰማም ይላል የሀገሬ ሰው ሲተርትና ምናልባት ለጥፋት ታዘን ይሆን? መጨረሻ ላይ እኔታ አንድ የነገሩኝ ነገር ባለፈው ጠቆም አድርጌያችኋለሁ። አሁንም ልድገመው፣ ግድ የለም። ስሙን ረሳሁት። የሆነ የማይያዝ ስም ነው የነገሩኝ። የአንበሳ መንጋ ያለበት ገዳም አለ። ይሄ የአንበሳ መንጋ ያለበት ገዳም ከዛ ያሉ አባቶች መጥተው እዚህ ከተማው ላይ ጎንደር ከተማ ላይ አግኝተውናል አሉኝ መምህራንን። እና ህዝቡን አስተምሩት ቢያንስ ያለው የታዘዘው ጥፋት እንዲቀንስ፣ ብዙ ጥፋት አለ። ያ የታዘዘ ብዙ ጥፋት ግን እንዲቀንስ ቢያንስ ህዝቡን አስተምሩ፣ ንስሐ ይግባ፣ ይቁረብ፣ ወደ ቤተ ክርስቲያን ይመለስ፣ ወደ እግዚአብሔር ይመለስ፣ ቢያንስ የታዘዘው ጥፋት እንዲቀንስ ነው የተባለው፣ እንዲቀንስ ነው የተባለው ኦርቶዶክሳውያን። ስለዚህ በንስሐ ራሳችሁን አዘጋጁና ከተራፊዎቹ ያድርገን ነው። ገና ብዙ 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 የጥፋት ኃይሎች ቤተ ክርስቲያንንም ሀገርንም ሲያጠፉ ምእመናንንም ሲያጠፉ ገና የምናይበት ሁኔታ ይኖራል። በቃልም በመሳሪያም እንግዲህ የጦርነቱ እንዳለ ነው። ከዛ ደግሞ በቃል ደግሞ በኋላ እንመጣበታለን። ብዙ ጥፋት ነው እየደረሰ ያለው እና በእውነት እሺ። ለማንኛውም ወደዚሁ ሀሳብ ልግባ፣ በቀጥታ ወደ ዕለቱ በዓላትም ልግባና አንዳንድ ሀሳቦችን ላቅርብላችሁ። እንግዲህ ዛሬ የካቲት 1 ታላቁ አባታችን አቡነ እንድርያስ ዘደብረ ጽጌ፣ እኚህ ታላቅ ሊቅ በዓለ ዕረፍታቸው ነው ዛሬ። በጸሎታቸው የአርያም ስንዴ ከሰማይ የወረደላቸው ታላቅ ጻድቅ ናቸው። እንግዲህ ዳግማዊ ሙሴ ናቸውና በጸሎታቸው የአርያም ስንዴን ከሰማይ አውርደዋል። ስንዴ ብቻ አይደለም ወርቅም ወርዶላቸዋል። እንደዚሁ አርድእቶቻቸው በረሀብ ሲፈተኑ እንግዲህ ወደ ሌላ ቦታ ሄደን በልመናም በምንም እንኖራለን ብለው ገዳሙን ጥለው ሲወጡ እኚህ ጻድቅ ደግሞ በወቅቱ ሲያመለክቱ ወደ እግዚአብሔር ጸሎት ካረጉ በኋላ ከጸሎቱ መልስ በቤተ ክርስቲያኑ በስተ ምስራቅ አቅጣጫ ባለው ቦታ ላይ ከሰማይ የወረደ ወርቅ እንደዚሁ አግኝተው ያንን ወርቅ እየወሰዱ ለየምእመናን እየሰጡ በምትኩ በሚሰጧቸው በአነሰ በዛ ሳይሉ የሚሰጧቸውን እየተቀበሉ የአመት ቀለባቸውን፣ የአመት ልብሳቸውን፣ የዕለት ጉርሳቸውን በዛ መንገድ አግኝተው እንግዲህ መናንያን ልጆቻቸውም በረሀብ ምክንያት እንዳይፈተኑ እንደዚህ አድርገዋል። ረሀብ በነበረበት ወቅትም ነው በጸሎታቸው ስንዴን ከሰማይ ያዘን እንዲወርድላቸው የተደረገ። ይህ እንግዲህ የእግዚአብሔር ቸርነት ነው። በሆነ ዛሬ እረፍታቸውን እንዲህ አይነት ታላላቅ ቅዱሳን ያሉበት ሀገር ናት ኢትዮጵያ። በእውነት ዛሬ ዓመታዊ እረፍት በዓላቸው ነው። ቅዳሴ ሲቀድሱ ክንድ ከስንዝር ከመሬት ሁሉ ከፍ ብለው ይታዩ የነበሩ ታላቅ ጻድቅ ናቸው። አቡነ እንድርያስ ዘደብረ ጽጌ ይሰኛሉ። ይቅርታ፣ ደብረ ጽጌ ሰፋ የሚባል ነው ገዳማቸው። መቃብራቸው ያለበት ገዳም በኤርትራ ይገኛል። በዛ ታላቅ ቦታ ላይ እንግዲህ በጸሎታቸው የፈለቁት ጸበል አለ። ብዙ ተአምር አድርገውበታል ገዳሙ ላይ። መቃብራቸውም ያለው በዛው ነው። ሲወለዱ እመቤታችን ናት ያበሰረቻቸው። ለወላጆቻቸው ተገልጻ እንደሚወለዱ የነገረቻቸው እመቤታችን ናት። ከሕፃንነታቸው ጀምሮ እንደ እመቤታችን በቤተ መቅደስ ቅዱሳን መላእክት ሰማያዊ ህብስት እየመገቡ ነው ያሳደጓቸው። እመቤታችንም በብርሃን ልብስ ትጋርዳቸው የነበሩ በጸሎታቸውም ተራራን ያፈለሱ ያንቀሳቀሱ ታላቅ አባት ናቸው። በጸሎታቸውም ኃይል ተራራን አንቀሳቅሰዋል። ይሄ ታሪካቸው ላይ ታገኙታላችሁ። በጽሁፍ ምናልባት ቴሌግራሙ ላይ በደንብ ለቅቄላችኋለሁ። ጊዜው ካለ ወደ በኋላ ላይ አነብላችኋለሁ ሙሉውን። ሌላው በዓመታዊ በዓላቸው አስበናቸው የምንውላቸው እንደዚሁ አባታችን ተፍጻሜተ ሰማዕት ቅዱስ ጴጥሮስ ዛሬ ቅዳሴ ቤቱ ነው፣ ዓመታዊ በዓሉ ነው። በከሃዲው ዲዮቅልጥያኖስ ዘመን በሰማዕትነት ያረፈ፣ ከሃዲውን አርዮስን ያወገዘ ታላቅ ሊቅ ነው ቅዱስ ጴጥሮስ ተፍጻሜተ ሰማዕት። ዓመታዊ ቅዳሴ ቤቱ ነውና ዓመታዊ በዓሉ ነው። በረከቱ ይደርብን። ጻድቁ ንጉሥ ቆስጠንጢኖስ ከነገሰ በኋላ የጣዖታት ቤቶች ሁሉ አፈራርሶ አብያተ ክርስቲያናትን ባሳነጸ ጊዜ ከእስክንድሪያ ከተማ በስተ ምስራቅ በኩል በቅዱስ ጴጥሮስ ስም የተዋበች ቤተ ክርስቲያን አንጿል። በዚህችም ዕለት ነው ያከበራት። በውስጧ ድንቅ ድንቅ ተአምራት ተገልጠው እንደታዩ ስንክሳሩ በደንብ ይገልጠዋል ታሪኩን። ስለዚህ ዛሬ ቅዳሴ ቤቱ ነው። የጻድቁ ንጉሥ ቆስጠንጢኖስ ያሰራት በስሙ ያሳነጻት ቤተ ክርስቲያን የታነጸችበት ዕለት ነው። በሀገራችንም እንደዚሁ በሰሜኑ ክፍል አለው ራሱን የቻለ ቤተ ክርስቲያን ቅዱስ ጴጥሮስ ተፍጻሜተ ሰማዕት። ዛሬ ቅዳሴ ቤቱ ነው። እንደዚሁ ደግሞ በዛሬው ዕለት በዓመታዊ በዓላቸው የምናስባቸው 150ው ቅዱሳን ሊቃውንት በ381 ዓመተ ምህረት በቁስጥንጥንያ ተሰብስበው ቅድስት ተዋሕዶ ሃይማኖትን ያጸኑበት ዕለት ነው። እነዚህ 150 ቅዱሳን ሊቃውንት በቁስጥንጥንያ ተሰብስበው ሃይማኖት ተዋሕዶን ያጸኑበት ዕለት ነው። ይህንን ታሪኩን ወደ በኋላ ላይ እናነሳዋለን። በቤተ ክርስቲያን ታሪክ የነበረው ሂደት ከመጀመሪያ ጀምሮ እንግዲህ እስከ 451 ዓመተ ምህረት ድረስ ቤተ ክርስቲያን አንዲት ናት። እስልምናም የለም ምንፍቅናም የለም። 451 ድረስ የሮም ካቶሊክ ቤተ ክርስቲያን ለመጀመሪያ ጊዜ ፖለቲካዊ ዓላማዋ ብላ ከተዋህዶ ወጥታ የራሷን ቤተ ክርስቲያንን ከሁለት ከፍላ የነበረች የመጀመሪያው የምንፍቅና እንቅስቃሴ በ451 ነው። እንግዲህ ከዛ በፊት በ325 ዓመተ ምህረት 318 ሊቃነ ጳጳሳት ለአንድ አሪዮስ ነው የተሰበሰቡት። ስለዚህ አንድ አሪዮስ በምንፍቅና ቢነሳ እነዛ 318 ትልልቅ በመላው ዓለም የሚገኙ የኦርቶዶክስ ጠበቆች በሙሉ ተሰብስበው ከትምህርቱ ሊመልሱት ሞከሩ። አልመለስም አለ። በክህደቱ ጸና። ምእመናን እንዳይበክል አውግዘው ለዩት። ከዛ በኋላ እንደዚሁ ዛሬም ደግሞ እንደዚሁ 150 ሊቃውንት ተሰብስበው፣ ቅዱሳን የሆኑ ሊቃውንት፣ እንደዚህ ቀላል እንዳይመስሏቸው። አሁን 318 ሊቃውንት፣ 150ው ሊቃውንት እነዚህ በጉባኤ ኤፌሶን፣ በጉባኤ ኒቂያ ተሰብስበው እንዲህ 200 ሊቃውንት ብለን ስንል እነዛ እያንዳንዳቸው ለቤተ ክርስቲያን የከፈሉትን መስዋዕትነት ብታዩ ሰማዕታት ናቸው እያንዳንዳቸው። እግዚአብሔርም ቅድስናቸውን የገለጠላቸው ታላላቅ ሊቃውንትና ቅዱሳን ናቸው። እነሱ ናቸው ሃይማኖትን ያጸኗት። እና አንድ መናፍቅ ሲነሳ መላው ዓለም ላይ ያሉ የተዋህዶ አባቶች ደመና ጠቅሰው ሊሆን ይችላል፣ በተአምራት በክንፍ በረው ሊሆን ይችላል፣ በእንስሳ ተጉዘው ሊሆን ይችላል፣ በእግራቸውም ተጉዘው ሊሆን ይችላል። ብቻ ጉባኤው ላይ ተገኝተው ተዋህዶ ሃይማኖትን እያጸኑ፣ አቡነ ሲኖዳን ታስታውሳላችሁ። ሰማዕቱ አቡነ ሲኖዳ ጉባኤ ደርሰው ከጉባኤ ውለው ሲመለሱ በመርከብ አልጭንም አሏቸው፣ ጎስቋላ ስለሆነ በሰውነታቸው። እንግዲህ እሺ እናንተ ሄዱ፣ እኔ እግዚአብሔር በፈቀደልኝ እሄዳለሁ ብለው ደመና ጠቅሰው ነው ሄደው ተሳፍረው። ከዛ በኋላ ይቅርታ ነው ያሏቸው እነዛ መርከበኞች። ቅድስናቸው በዚህ ደረጃ የሚገለጥ ነበሩ። እነ ቶማስ ዘመራስን ታውቃላችሁ። በእስር ቤት 22 ዓመት በሙሉ አካላቸው እየተቆራረጠ ለጣዖታት መስዋዕት ለዕጣን ማሳረጊያ እየዋለ አካላቸው እየተቆረሰ ጣታቸው፣ ሰውነታቸው፣ አፍንጫቸው፣ ሰውነታቸው ጠቅላላ እና ከእስር ቤት ሲወጡ ድብልብል የሆነ ሰውነት ነው ይዘው የወጡት። እጃቸው እግራቸው ተቆራርጦ 22 ዓመት ሙሉ ከሰውነታቸው እየተቆረጠ ማዕጠንት ይቀርብናል። በቅርጫት ነው ተይዘው ሄደው ደቀ መዛሙርቶቻቸው አርዮስን ውግዘት ያጸኑት አንዱ እሳቸው ናቸው። እንዲህ አይነቱ ሊቃውንት ለተዋህዶ ዋጋ የከፈሉ አባቶች ናቸው ሃይማኖታችንን አጽንተው ለዛሬ ያበቁልን። ማንም ስጋዊ ደማዊ ስሜት ያለው በጠረጴዛ ዙሪያ ተሰብስቦ የሚወስነው ነገር ሃይማኖት የለንም። እንግዲህ የዛሬው መነሻ የሚሆን ለዛ ነው። በዘመናችን ግን ሃይማኖት በጠረጴዛ ዙሪያ ሆኗል የሚመሰረተው የሚቋቋመው። በተለይ ፕሮቴስታንቱ ዓለም እንደዛ ነው አመነሳሱ። ስለዚህ እስከ 451 ዓመተ ምህረት ድረስ ተዋህዶ ሃይማኖት ብቻ ነበረች በዓለም ላይ የነበረች። ከሐዋርያት ቀጥለው የተነሱ አባቶች አስፋፏት። ከዛ በኋላ 451 ላይ ሮም ካቶሊክ ለመጀመሪያ ጊዜ ራሷን ለየች። ከሷ ተገንጥሎ ሉተር ወጣ። ከሉተር በኋላ ደግሞ አሁን ላለው ደረጃ በቅቷል ፕሮቴስታንቲዝም እንቅስቃሴ። ስለዚህ እነዚህ የከበሩ 150 ቅዱሳን በ381 ዓመተ ምህረት በቁስጥንጥንያ ተሰብስበው ተዋህዶን ሃይማኖትን ያጸኑበት ዕለት ነው። ይሄስ እንዴት ነው ቢባል ያው ታሪኩን ከዚህ በፊትም ሰምታችሁታል። እሱን እናንሳና የቅዱስ ጴጥሮስንም ጉዳይ አንስተን ወደ ዘመናችንም ደግሞ እንመጣና አሁን በዚህ ወቅት ደግሞ በእኛም ቤተ ክርስቲያን ላይ አንዳንድ ንፋሶች እየነፈሱ ነው። እሱንም የምናነሳው ነው የሚሆነው። ስለዚህ በ381 እነዚህ 150 ሊቃውንት ተሰብስበው የስብሰባቸው ምክንያት በሶስት የተለያዩ ነፍስን የሚጎዱ ክህደቶችን የተሞሉ አካላት መክረው እና አስተምረው ለመመለስ፣ አልመለስ ካሉም ቤተ ክርስቲያንን በክፉ ክህደታቸው እንዳይበክሉ አውግዘው ለመለየት ነው። እነዚህም አካላት አንደኛ የክብር ባለቤት የሆነ መንፈስ ቅዱስን በከፋች ሀሳቡ ፍጡር ነው ብሎ ስለ ካደው ስለ ቁስጥንጥንያው ሊቀ ጳጳሳት ስለ መቅዶኒዎስ ነው። ሁለተኛው አንድ ገጽ ስለሚሉ ስለ ሰባሊዮሳውያን ነው። ሶስተኛው ወልድ ከብቻው ስጋ በቀር ነባቢት ለባዊት ነፍስን አልነሳም፣ መለኮቱ በነፍስና በልቦና ፈንታ ሆነው ስለሚሉ ከሃዲያን፣ ስለ አቡሊናሪዮሳውያን ከሃዲያን፣ በእነዚህ በሶስት ክህደቶች ምክንያት ነው በዛሬዋ ዕለት እነዚህ 350 ቅዱሳን ሊቃውንት በ381 ዓመተ ምህረት በቁስጥንጥንያ የተሰበሰቡት። የእነዚህም ከሃዲያን ፍጹም ክህደታቸው በተገለጠ ጊዜ የከበሩ ቅዱሳን አባቶቻችን ሁሉንም ሰብስቦ በጉባኤ ያገናኛቸው ዘንድ ታላቁን ጻድቁን ንጉሥ ቴዎዶሲዮስን ይለምኑታል። እሱም ቃላቸውን ተቀብሎ ለሮሜ፣ ለአንጾኪያ፣ ለኢየሩሳሌም፣ ለእስክንድሪያ ሊቃነ ጳጳሳት፣ እንግዲህ በዓለም ያሉ ታላላቅ ሊቃነ ጳጳሳት ናቸው። በእነዚህ የሮም፣ አንጾኪያ፣ ኢየሩሳሌም እና እስክንድሪያ ሊቃነ ጳጳሳቶቹን እንዲሰበሰቡ በሙሉ በእነዚህ ሀገር ያሉ ሊቃውንት እንዲመጡ መልእክት ይልክባቸዋል። ምሁራን የሆኑ ሊቃውንትም ኤጲስቆጶሶቻቸውንም እንዲያመጡ ያዛል። በዚህ መሰረት 150ው ቅዱሳን ሊቃውንት በቁስጥንጥንያ ይሰበሰባሉ። የሮሜው ሊቀ ጳጳስ ሊመጣ ስላልቻለ መልእክቱን ጽፎ ከሊቃውንቱ ጋር ልኳል። የጉባኤው ሊቀመንበር የእስክንድሪያው ሊቀ ጳጳሳት አባ ጢሞቴዎስ ሲሆን መቅዶኒዎስን ስለረከሰች ሃይማኖቱ ይናገር ዘንድ እድል ይሰጠዋል። መጀመሪያ ከሃዲው መቅዶኒዎስም እንደ ፍጥረቶች ሁሉ መንፈስ ቅዱስም የተፈጠረ ነው ብሎ ሎቱ ስብሐት ሲናገር፣ አባ ጢሞቴዎስም መልሶ መንፈስ ቅዱስ የእግዚአብሔር ሕይወት እንደሆነ ያስተምረዋል። የእግዚአብሔርን ሕይወት እንዴት ፍጡር ታደርገዋለህ እያለ ቅዱሳት መጻሕፍትን እየጠቀሰ ያስረዳዋል። አሁንም ከዚች ከረከሰች ሃይማኖትህ እንድትመለስ ብለው ምክር ሀሳብ ትምህርቱን በትምህርት የተግሳጹን በተግሳጽ አድርገው እንዲመለስ እድል ይሰጡታል። ካልሆነ ግን ወደ ዘላለማዊ ገሃነም ከመግባት በፊት ንስሐ ግባ ብለው ሲመክሩት እና አባ ጢሞቴዎስ፣ መቅዶኒዎስ ግን ሰይጣን አንዴ ልቡን ካሳወረ መመለሻ የለውም። ኦርቶዶክሳውያን በእውነት በተለይ በክህደት እግዚአብሔር አይታገስም። ሰው በልቡ ክዶ የክርስቶስን የባህሪ አምላክነት በእውነት አምልኮተ ስሉስ ቅዱስን አፋልሶ ያመነ ሰው አንድ ጊዜ መንፈስ ቅዱስ ተለይቶ ስለሚሄድ ከዛ በኋላ የልቡ መታወር አይመለስለትም። እንደ ምነካው እከሌ እኮ ሊቅ ነበር፣ እከሌ እኮ ጥሩ ይጽፍ ነበር፣ እከሌ እኮ ጥሩ ይሰብክ ነበር፣ እከሌ እኮ ጥሩ ነበር የምትሉት ሰው ክህደት በውስጡ ከተገኘ እግዚአብሔር በውስጡ ስለማይኖር እርኩስ መንፈስ በልበል እያለ በእውነት ያባብሰዋል። በልበል ነው የሚለው፣ እንደ ሰደድ እሳት በውስጡ ይንቀለቀልበታል። ይሄ ምንፍቅናው ክህደት በእውነት እና አርዮስን የጎዳቸው እሱ ነው። እና በዘመናችንም እከሌ ጥሩ ሰባኪ ነው፣ እከሌ ጥሩ ጸሐፊ ነው፣ እከሌ ጥሩ እንትን ነው የምትሉት ሰው አንዴ በምንፍቅና ከተወጋ ቤተ ክርስቲያንን ሲያደማ ሀገርን ሲያደማ ነው የሚኖረው። በእኛ በኢትዮጵያ በተለይ ኦርቶዶክስና ኢትዮጵያ ሁለቱ የአንድ ሳንቲም ገጽታዎች ናቸው። ስለዚህ ወይ ቤተ ክርስቲያንን ቀጥታ ሳይነካ ሀገርን በመንካት ይመጣል፣ በሀገር ደረጃ ይመጣል። ያው ነው። ሀገሪቱን ሲነካ ቤተ ክርስቲያኒቱን ይነካል፣ ቤተ ክርስቲያኒቱን ሲነካ ሀገሪቱን ይነካል። ሁለቱም የማይነጣጠሉ ስለሆነ ሀገራችን ኢትዮጵያም የተሰራችው በኦርቶዶክስ ተዋህዶ በቤተ ክርስቲያኒቱ ልክ ነች ሀገሪቱ የተሰራችው በታሪኳ። እንግዲህ ያ ሁሉ ነገር ቀርቶ ዛሬ ያለችበት ሁኔታ ታያላችሁ መቼስ። እና አንድ ጊዜ በክህደት ጦር ልቡ የተወጋ ሰው ሰባኪ ይሁን፣ ጳጳስ ይሁን፣ ፓትርያርክ ይሁን፣ የጉባኤ ቤት መምህር ይሁን፣ ማን ይሁን፣ አንዴ ልቡ በክህደት ጦር ከተወጋበት ከዛ በኋላ ለመመለስ ከባድ ነው። ኦርቶዶክሳውያን በእውነት በጣም መጠንቀቅ ያስፈልጋል። ስለዚህ ሰይጣን አንድ ጊዜ ያስቶታልና በእውነት ሊመለስ አልቻለም። እኚህ ሁሉ 150 ሊቃውንት መጥተው ጉባኤ እየጠቀሱ መጽሐፍትን ጠቅሰው የጌታችንን ትምህርት የሐዋርያትን ትምህርት ጠቅሰው መጽሐፍትን ጠቅሰው እያስተማሩት ከእነሱም ደግሞ ያላቸውን እውቀት እያስተማሩት እየመከሩት ሊመለስ አልቻለም መቅዶኒዎስ። ከዚህ በኋላ ሊመለስ ስላልቻለ፣ ንስሐም ሊገባ ስላልቻለ፣ የእውቀቱንም ችግር በእውቀት ተነጋግሮ ከነሱ ጋር ማመን ስላልቻለ፣ ልቦና አንዴ ከጠመመ ሰይጣንም አንዴ ልቦናን ካሳወረ መመለሻ የለውምና ቅዱሳን አባቶችም በአንድነት ከሹመቱ ሽረው አውግዘው ከቤተ ክርስቲያን አሳደውታል። ቀጥሎም አባ ጢሞቴዎስ እንደዚሁ ሰባሊዮሳውያንን ጠርቶ ስለ እናንተ ስለ ሃይማኖታችሁስ እስቲ ምን ትላላችሁ ይላቸዋል። እነሱም ሶስት አካል አንድ ባህሪ ለሆነ አምላካችን ለስም አጠራሩ ክብር ምስጋና ይግባውና አብ ወልድ መንፈስ ቅዱስ አንድ ገጽ አንድ ህላዌ ናቸው ብለው በምንም በምን ሶስት አይሆኑም ብለው ሲናገሩ አባ ጢሞቴዎስን መልሶ በዮርዳኖስ ወልድ ቆሞ ሳለ በጸዓዳ ርግብ አምሳል መንፈስ ቅዱስ በራሱ ላይ ወርዶ ተቀመጠ። አብም ከደመና ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ አሰምቶ ተናገረ ያለውን የወንጌል ቃል እንዴት ትሽሩታላችሁ ብለው ወንጌሉን ጠቅሰው ይዘው መጥተው የተከራከሯቸው እኚህ አባ ጢሞቴዎስ ናቸው። እናንተ እንደምትሉት ከሆነ በአብ በወልድ በመንፈስ ቅዱስ ስም የተጠመቃችሁትስ የክርስትና ጥምቀታችሁ ተሽሯል ማለት ነው ወይ? እናም ክህደታችሁን ትታችሁ ብትመለሱ ይሻላል ብለው እንግዲህ ብሉይን ሐዲሱን ጠቅሰው በደንብ ያስተምሯቸዋል። አሁንም እነዚህ ቀደም ብዬ እንዳልኳችሁ ነው። እንግዲህ ሰው አንዴ ከካደ ለመመለስ በውስጡ ያስቀረው ነገር የሆነ እንግዲህ ለክፉ ቀን ቤዛ የሚሆኗችሁን በዘላለም ቤቶች የሚቀበሏችሁን ወዳጆቻችሁን አዘጋጁ እንዳለ ጌታችን በወንጌል። በእውነት እነዛ በውስጥ ለክፉ ቀን ቤዛ እንዲሆኗቸው የያዟቸው ወዳጆች ካሉ እንግዲህ በእነሱ ቃል ኪዳን ሊመለሱ ይችላሉ። በእውነት በመሰረቱ በእኛ ቤተ ክርስቲያን አሁን ባለው context ክደው ተመለስን ያሉ ሰዎች ምንፍቅናቸውን በተሻለ ሁኔታ እናስፋፋለን ብለው አስበው ነው አብዛኛዎቹ። የእውቀት ችግር ኖሮባቸው አልነበረም መጀመሪያም ሄደው የነበሩት። በተለይ ስም ጠቅሼ መናገር እችላለሁ፣ እንደነ አይመራ አሸብር አይነቶቹ ብዙ የሚያውቅ ትልቅ መምህር ነበር የነበረው። ሊቃውንት ጉባኤ ሆኖ ግን በምንፍቅና በጣም ሲያውክ የኖረ ሰው ነው ስለማውቀው personally። ተመለስኩ ብሎ ግን አሁንም ወደ አገልግሎት ነው ያለው። እነ እዝራ እነሱ እንኳን እንደው በእውቀት አይደለም፣ ዝም ብሎ ድምጻቸው ስላማረ ብለው ሲጮሁ የነበሩ ናቸው። አሁንም ወደ አገልግሎት ነው ቀጥታ የመጡት። ሲጀመር በክህነት አያገለግልም። በምንፍቅና ሄዶ የነበረ ሰው እንደ ምእመን ነው የሚቀጥለው። ስርዓተ ቤተ ክርስቲያኑ ያ ነው። ለማንኛውም ሄደው የነበሩ ሰዎች መጣን ሲሉ እንግዲህ ንስሐ እንገባለን ተሳስተን ነበር ብለው ሲሉ ለምን ተመለሳቸው የሚል የለም። አንድ ኃጥእ ንስሐ ሲገባ በሰማይ መላእክት ዘንድ ደስታ ይደረጋል። ወንጌሉ እንደሚለው ማንም የማንንም መጥፋት አይፈልግም። ሲመጡ ግን ምእመናንን መበከል የለባቸው። ወይም ክፉ ሴራቸውን ይዘው እንደ አሪዮስ፣ አሪዮስ እኮ ተመለስኩ ብሎ መጥቶ እንደገና ድጋሚ ብዙ አጥፍቷል አይደል? ብዙ ምእመናንን አጥፍቷል በምንፍቅናው። እንደዚህ አይነት ነገሮች እንዳይኖሩ መጠንቀቅ ያስፈልጋል። ከመጡ እንደው ምእመን ሆነው መኖር አይችሉም ወይ? በስጋዊ የራሳቸውን ስራ እየሰሩ ግዴታ ነው ወይ? መዘማሪ ከነበረ፣ በፊት ዘማሪ ከነበረ በምንፍቅናው ሄዷል። ከዛ በኋላ ሲመጣ መጥቶ ዘማሪ ሆኖ ነው የሚቀጥለው። ማን ነው እንዲህ አይነት ስርዓት የሰጣቸው? እና በእውነት በጣም ነው የሚያሳዝነው እና የሚያሳፍረው። ስለዚህ አንደኛ እንደው በንቃት ይሄ ህቡዕ ስራቸውን አሁን በዚህ በምስራቅ ጎጃም ላይ እና አማራ ሲሰሩት የነበረው ምንፍቅናቸውን እያሰለጠኑ የቤተ ክርስቲያን ካህናቶችን ጭምር በእውነት ስንቱን በርዞታል። አሁን የአይመረ የሚባል ሰው እንደው ቢያንስ እነዛ የበረዛቸውን ሰዎች ሁሉ አስተምሮ አምጥቷል። ለምን ነበር የሄደው? ከሄደ በኋላ አላማው ምን ነበር? ምን ሰራ? ያን ሲሰራ የነበረውን ነገር አሁን አርሞታል። በነፍሳቸው የገደላቸው ምእመናን መልሷል። አሁንም ወደ አገልግሎት ነው ያለ። ባለፈው ብርሃኑ አድማስ ቤት ዝክር ሲመጣ አይቼው እንደው እንዴት እንደቀፈፈ ፊቱን ራሱ ሳየው እንዴት እንደቀፈፈ ያው ራሱ ያው የድሮ ገጽታው እንዳለ ነው። በነገራችሁ ላይ እኔ መናፍቅ እንዲህ አይቼ አውቃለሁኝ። ይህ ብቃት ምናምን ምናምን አይጠይቅም። እንደዚሁ ፊቱን አይታችሁ ጸጋ መንፈስ ቅዱስ የተለየው የተራቆተ ፊት ያስታውቃል። እንደዚሁ አይታችሁ ታውቁታላችሁ። አንዳንድ ሰው ኧረ ይሄማ እንትን እንዴት እንደዛ ይታወቃል ይሉኛል። እኔ አውቃለሁ። አምጡና ፈቱኝ ከፈለጋችሁ ቢሮ ይዛችሁ መጣችሁ። የምሬን ነው የምላችሁ። ወይ በጣም በኃጢአት ተጨማልቆ ከእግዚአብሔር መንግስት የተለየ ነው ያ ሰው፣ ወይ በምንፍቅና ያለ እንደዚህ አይቼ አውቀዋለሁ። ፊቱን አይቼ አዝንለታለሁ እንደዚሁ እና ባለፈው ጥር 18 ይቅርታ ዲያቆን ብርሃኑ አድማስ ቤት ቀጥታ ሳየው ፊቱን አይቼው እንዴት እንደቀፈፈኝ በእውነት ሰብአዊነቱን አይደለም እያልኳቸው ያላችሁት ሲሰራ የነበረው ነገር ስለማቅ ከባህር ዳር ጀምሮ ምስራቅ ጎጃም ላይ ስንቱን የቤተ ክርስቲያን ሊቅ ምንፍቅናውን ሲያሰለጥን እንዳልነበረ እና አሁንም ልንጠነቀቅ ይገባል። በምንፍቅና ክዶ የነበረ ሰው ወይንም የኢትዮጵያ ጠላት ሆኖ ተገልጦ የነበረ ሰው አሁንም እንደ ኦርቶዶክስ ሆኖ ቤተ ክርስቲያን ላይ ተለጥፎ መውጣቱን አይፈልጉትም። በነገራችሁ ላይ አንድ ነገር ልንገራችሁ። በጋሻውን ፕሮቴስታንቶቹ አሰልጣኞቹ መጀመሪያ እነሱ እንግዲህ የሆነ ሆቴል ውስጥ ሲባርኩት ታይተው መጀመሪያ እኛ የዛኔ ግቢ ነበር ዩኒቨርሲቲ ውስጥ ሆነን ኧረ እነዚህ ሰዎች ልክ አይደለም፣ ዘርፌ አሁን የት ናት፣ ትዝታው የት ነው እንግዲህ አሁን ያሉበት። ከዛ ኧረ እነዚህ ሰዎች ልክ አይደለም፣ እኔ በህይወቴ አምኜው አሁንም አብሬው አምኜው የማምነው ሰው መምህር ዘመድኩን ያኔ ከነሱ ጋር አንገት ለአንገት ሲተናነቅ ማንም አጠገቡ አልነበረ፣ including ማህበረ ቅዱሳን ብቻውን ነው ወጥቶ ሲፋለም የነበረው። ከዛ መጽሔቶች ላይ እንዳሁኑ social media የለም። በሚሊኒየሙ አካባቢ መሰለኝ እንግዲህ 99 ጀምሮ መጽሔቶች የታተመው ይወጡ ነበር እና ቃለ መጠይቅ የሚሰጠው ዘመድኩን መጽሔት ላይ ነበር። እነዛ መጽሔቶች ፈልገን እናነባለን። ዘመድኩን የሚያነሳው ሃይማኖታዊ issue ነው። እነ በጋሻው የሚያነሱት ኢኮኖሚያዊ issue ነው። ቸግሮት ገንዘብ ምናምን ጠይቀኝ ስላልሰጠሁት ምናምን ነው የሚከሰኝ እንጂ የሃይማኖት እንትን ኖሮብኝ አይደለም ምናምን አለ። ዛሬ በጋሻው የት ነው? ዘርፌ የት ናት? እነ ትዝታው የት ናቸው? ቁጭ ብለው እመቤታችን 24 ሰዓት ሲሳደቡ የሚውሉ እና እነዚህ ሰዎች ተው ልክ አይደሉም ተብሎ ሲባል ያኔ የእኛ ሰው ምን ያህል እንዴት ግር ብሎ ሲከተላቸው እንደነበረ ታውቃላችሁ። አሁንም ተመሳሳይ ነገር በዚህ ዘመን እመጣበታለሁ ወደ መጨረሻው አካባቢ ይሄ ልጨርስና፣ ስለዚህ ምንድን ነው የተነሳውበት የነበረው point፣ ምንፍቅና ውስጥ የነበረን ሰው ሲመጣ በደንብ ሲያሰለጥን የነበረ ነው። አሁን በእነ አይመር አሸብር አይነቶቹ በደንብ በተልእኮ እና ያን የዘመድኩን እነዛን ሰዎች ይዞ ሰቅዞ ይዞ ሲከራከር፣ ኧረ እነዚህ ሰዎች በምንፍቅና ነው ያሉት፣ ልክ አይደለም አካሄዳቸው ስንል ነበር የምንባለው። ትልቅ credit ልንሰጠው ይገባል ለዚህ ለዘመድኩን። በእውነት አሁን ላይ ባለው የፖለቲካ አካሄድ ኢትዮጵያን ለማትረፍም ከሆነ why not፣ ኢትዮጵያን ለማትረፍ ከሆነ አላም እንዳልኳችሁ እና ባለፈውም ጽፌ post ሳረግ ነበር በእሱና በዲያቆን ዮርዳኖስ ጉዳይ። ማላፍርበት ፊት ለፊት ወጥቼ መስዋዕትነት እስከሚያስከፍለኝ ድረስ ወጥቼ የምመሰክርበት ጉዳይ ነው። ለኢትዮጵያውያንና ለኦርቶዶክሳውያን የእነሱን ያህል የዲያቆን ዮርዳኖስንና የመምህር ዘመድኩንን ያህል ሀቁን በመናገር የእኛ ሰው አቦይ አቦይ ሆይ ሆይ ሲሉት ሲያሞግሱት ምናምን እያሉ ወደ በሬ ወደ መታረጃ እንደሚነዳ እንደዛ ነው የሚወደው እንጂ ይሄ ልክ አይደለም፣ ይሄን በዚህ አስተካክለው፣ ይሄንን ተው ብሎ የሚገስጽ እውነተኛ ሰው አይፈለግም በዚህ ዘመን። ያ ነው እየሆነ ያለውና ለማንኛውም አሁን ምንፍቅና አሁንም እኛ እንትን ላይ ቀጥ ብሎ መጥቶልናል። አሁን በዚህ ሰዓት እስኪ ወደ በኋላ ላይ ልምጣበት፣ እሱን አሁን የጀመርኩትን ልጨርስ። ከዚህ በኋላ እንግዲህ አባ ጢሞቴዎስ እነዚህ ሰባልዮሳውያንና በሙሉ በክህደታቸው እነዚህ ወልድ ነባቢት ለባዊት የሆነች ነፍስን አልነሳም ስጋን ብቻ ነው የነሳው የሚሉ ከሃዲያንንም እንዲሁ እነሱንም ከመጽሐፍ ተጠቅሶ እያስተማረ ሌሎቹም 150ውም ቅዱሳን የሐዋርያትን ትምህርት እየጠቀሱ ሲያስተምሩ እምቢ ያሏቸው ከዚህ በኋላ ሊመለሱ ስላልቻሉ ሁሉንም በየክህደታቸው እነዛን ሶስት ክህደት ይዘው የመጡትን መናፍቃን አውግዘው ለዩ። ከዚህ በኋላ በጸሎት ሃይማኖት ላይ ጌታ አዳኝ በሚሆን ከአብ በሰረጸ በመንፈስ ቅዱስ ስም እናምናለን፣ እንሰግድለታለን፣ እናመሰግነውም ዘንድ ከአብና ከወልድ ጋራ በነቢያት አድሮ የተናገረ የሚለውን ጸሎት ሃይማኖት ላይ የጨመሩልን ከዚህ በኋላ ነው። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን፣ ኃጢአትን በሚሰረይባት በአንዲት ጥምቀት እናምናለን፣ የሙታንን መነሳት ተስፋ እናደርጋለን የሚለው ሁሉ ከዚህ በኋላ አባቶች በዚህ መንገድ ነው ያጸኑልን። ሃይማኖታችን ድንጋጌ ሆኖ የመጣው ጸሎትም ሆኖ የምንጸልየው በየቀኑ እኚህ 318ቱ አባቶቻችን የተናገሩት ለመንግስቱ ፍጻሜ የለውም እስከሚለው ድረስ አባቶች ከ318ቱ ሊቃውንት ጀምሮ አሁን የዛሬዎቹ የምናስባቸው እነዚህ 150ው ሊቃውንት በቁስጥንጥንያ የተሰበሰቡት በረከታቸው ይደርብን። በእውነት ሃይማኖታችንን በዚህ መንገድ ነው አጽንተው የያዙልን። ሌላው እንግዲህ ተፍጻሜተ ሰማዕት ቅዱስ ጴጥሮስን እናየዋለን። የእሱም ደግሞ አርዮስን ያወገዘበትን መንገድ በደንብ ታውቁታላችሁ። ታሪኩን እዛ ውስጥ አልግባ። ስለዚህ ወደ እኔ መልእክት ወደ ዛሬው ጉዳይ ልምጣ። በዚሁ እንደው እና አቡነ እንድርያስን ታሪክ በደንብ በሰፊው ባወሳ ነበር። ምናልባት የዛሬ ዓመትም ላይ ባለው ላይ ወደ ኋላ ሄዳችሁ እዩትና ታሪካቸውን እዛ ላይ ታገኙታላችሁ። የዛሬ ዓመቱን ቪዲዮ እዩት ታሪካቸውን በሰፊው። ስንክሳር ላይ ያሉት እና አቡነ ሲኖዳም እንደዚሁ ዓመታዊ በዓላቸው ነው፣ እዩት። ታላቁ ኢትዮጵያዊ ጻድቅም አቡነ ሲኖዳ ዛሬ ፍልሰት አጽማቸው ነው። የእሳቸውንም ታሪካቸውን በጽሁፍ አስቀምጥላችኋለሁ። ቴሌግራም ላይ በጽሁፍ እዩት። አሁን ላነሳ ወደምፈልገው አንድ point አልፌ መልእክቶቼን አስቀምጬ ልውጣ። ከዛ በፊት መልእክቶችን ላስቀድም። እሺ፣ መልእክት የማስቀምጠው አንደኛ የመጀመሪያው የካቲት 5 እመጣለሁ። እስከ የካቲት 5 ድረስ ያው ይህ መልእክት በደንብ እያዳረሳችሁ ጠብቁኝ፣ እየሰማችሁ ጠብቁኝ። ይሄንን የመጀመሪያው መልእክት ወደ ሰሜን ሸዋ ላይ ላሉ ገዳማት የሚደርስ መልካ ጉባኤውን ወስ እንግዲህ ሰሜን ሸዋ ወደ ሸዋ ላይ ሰሜን ሸዋ ላይ ላሉት ገዳማት እናደርሳለን። እሱ ላይ አሁንም ቢሆን እንደተለመደው መሳተፍ የምትችሉበት ሁኔታ ትልልቆቹ ገዳማት ላይ እነ ሚጣቃ አማኑኤል እንደዚሁ ደግሞ ሌሎቹ የምታውቋቸው ሰሜን ሸዋ ላይ ላሉት በሙሉ እናንተም ለምታውቋቸው እንደነ አቡነ ኢያሱ ጀር ስላሴ ላይ ላሉ ገዳማት እነሱ እንደውም አበምኔቱ ደውለው ጠይቀው ነበር። በኋላ ላገኛቸው አልቻልኩም። ላስተባብርና ጨምሬ በርከት አድርጌ ልላክላችሁ እንጂ የፈለጋችሁትን ያህል እኔ እልክላችኋለሁ። ግን ብዙ መናንያን ያሉበት ገዳም ነው ጀር ስላሴ የምታውቁት በጣም ትልቅ ገዳም ነው። ብዙ ስውራን ባህታውያን ያሉበት በጣም ትልቅ ገዳም፣ ትልቅ ሚስጥር የያዘ ገዳም ነው። በአንድ በዚህ በሰሜኑ ክፍል ካለ፣ በሰሜን ሸዋ ካለ ገዳም ውስጥ ትልቅ ሚስጥር የሚገኝበት፣ በጣም ብዙ ስውራን አባቶች ያሉበት ገዳም ነው። እና በምኔቱ ሲጠይቁኝ ሰው ላኩ ሰጣችኋለሁ፣ ችግር የለውም፣ ግን ላስተባብርላችሁ እና በርከት አድርጌ ጨምሬ ልላክላችሁ ለመናንያኑም በሚሆን መልኩ አልኳቸው። አይ እንደው ልመና እንዳይሆንብን፣ እንደው በስማችን ልመና እንዳይሆንብን እንጂ ብለው ትንሽ ይችኛ ልመና እንዳይሆን ብለው ስጋታቸውን ገለጹልኝ። ይህ አይደለም፣ መጽሐፍ ነው የምትልኩት፣ እኔ በእናንተ ስም ገንዘብ አልሰበስብም፣ እንደዛ አይደለም፣ መጽሐፍ እንዲልኩላችሁ ነው የማደርገው ነው ያልኳቸው። በዚህ ተነጋግረን ተስማምተናል። ስለዚህ ለእነሱም ጥር 7 ነበር መጥቼ አስተባብራለሁ ብዬ የነበረው፣ የዛ ጊዜ እንግዲህ አልመጣሁም፣ አልተመቸኝም። ስለዚህ ለጀር ስላሴ፣ ለእንደነ ሚጣቅ አማኑኤል ላሉ ገዳማት፣ በዚህ በነ ሽፈጂ ገብርኤል አይነት ላሉ ገዳማት፣ አጠቃላይ ሰሜን ሸዋ ላይ ለምታውቁት ለማንኛውም ገዳም መላክ ትችላላችሁ። እናንተ ባትልኩም ገዳሞቹ ይደርሳቸዋል። እኔ በራሴ ስም እያረኩ እልካለሁኝ። ሌሎች ገዳማት ላይ ያሉ ትልልቅ አባቶች እየመጡ ይወስዳሉ። ለምሳሌ እንደውም ሰሞኑን አንድ የመጡ ትልቅ አባት ነበሩና እንዲህ ግርማ ሞገሳቸው ራሱ ሲያስፈራ እና ሰው ነው ይዟቸው የመጣው። መጽሐፉን ሰው ላይ ተውታል። ሲደውሉልኝ ኑ ቢሮን እና ውሰዱ ችግር የለውም ብዬ ሄጄ ጠበቅኳቸው። በቀጠሮ ሲመጡ ባዶ እግራቸውን ናቸው። ከምድረ ከብድ ወደ ታች ወርዶ የሆነ ትልቅ ገዳም አለ። ከዛ ገዳም ነው የመጡት እና ግርማ ሞገሳቸው ስታየው ሲያስፈራ ብታያቸው እና ትልቅ ምናልባት እስቲ መጀመሪያው ፎቶ ላይ ካለ እስቲ ስንት ደቂቃ ነው አሁን? እሺ ፎቶውን እዩት። እሺ 36 ደቂቃ። እሺ ፎቶውን ላሳያቸው የእሳቸውን። እኚህ አባት ናቸው እና እንዲህ አይነቶቹ ትልልቅ አባቶች ጭምር ከገዳም ለተልእኮ እንግዲህ ቤተ ክህነት እንዲሁም ለሌላም ጉዳይ ይመጣሉ፣ ወይም እንግዲህ ምእመናንም ለማግኘት ምክንያቱም ባለተስፎች ይላሉ እና እዚህ አዲስ አበባ ላይ ትልልቅ ገዳማውያን አባቶች ይመጣሉ። የሚገርማቸው እና ሲመጡ መጥተው ነው ወስደው ነው የሚሄዱት። እና አሁንም ይሄንን ለእናንተም እርግጠኛ ሆኜ በደንብ የምነግራችሁ ከየትኛውም የሀገራችን ገዳም ከገዳም የመጡ አባቶች አዲስ አበባ ላይ ካገኛችሁ ወደ እኔ ቢሮ ላኳቸው። መጽሐፉን ሰጥቼ ነው የምልካቸው በራሴ በነጻ። ስለዚህ ለሚመጡ አባቶች ስጥልኝ ብላችሁ በስማችሁ የምታስመዘግቡ ካላችሁ አስመዝግቡና ስጡ። ይመጣሉ አባቶች ከየገዳሙ። እንዴት ሆነው እንደሚመጡ አላቅም። እየመጡ ሁሉ ይወስዳሉ። በጣም ብዙ አባቶች። እኚህኛውን አባት እንደውም እኔ ዝም ብዬ እንደው ና አሉኝ። ገዳም ላይ መጥተህ ደግሞ ገዳማችንን ብታየው ተማሪ ብቻ የአብነት ተማሪ ብቻ ከ100 በላይ ነው ያለው። ከምድረ ከብድ አልፎ ወደ ታች ነው ያሉኝ። ያው የገዳሙን ስም አስፈላጊ ስሙን ያልጠቀስኩት አልፈለግኩ ነው። ምንትኖ መናንያን በጣም ብዙ መናንያን አሉን እና መጥተህ ደግሞ ገዳሙን ብታየው አሉኝ። እሺ እመጣለሁ አልኳቸው። መጋቢት 5 ለአቡዬ በዓል ወይ ብቅ ብዬ በዛው እመጣለሁ ደውዬ አልኳቸው። ስመጣ ቢያንስ ስማቸውን ብዬ ማስታወሻ ብዬ አንድ ፎቶ እንደው እንደምንም ተሳቅቄ ነው የጠየኳቸው። እሳቸውም ተነስቼ አላቅም እንደው ለአንተ ስለሆነ ብለው አብረውኝ ፎቶ ተነሱ። የምታዩት እና እንዲህ አይነት አባቶች እየመጡ መጽሐፉን ይወስዳሉ። ስለዚህ አንድ ሁለት ነው ያለው። አንደኛ አሁን ሰሜን ሸዋ ላይ ላሉ ገዳማት ለየትኛውም ገዳም መላክ ትችላላችሁ። ሁለተኛ በተለያየ ጊዜ ከተለያየ ገዳም ይመጣሉ አባቶች። ለምሳሌ እንግዲህ አሁን በሰሜኑ የሀገራችን ክፍል ያሉት ከዚህ ከዋጀራት የመጡት መምህር አምደ ጊዮርጊስ ነው ስማቸው ካልተሳሳትኩ፣ እና አፋቸው የሚጣፍጥ በአማርኛ accent ኣቸው ራሱ ደስ ሲል እና ኢትዮጵያን ታሪክ እንዴት እንደሚተነትኑ ታሪክ ያውቃሉ በጣም። በዚህ በሰሜኑ የሀገራችን ክፍል በተግሳጽ ይታወቃሉ እና አሁንም ቢሆን ይናገራሉ ከልባቸው። ምናልባት ሚዲያ ላይ ሰሞኑን አይታችኋቸው ይሆናል እና እሳቸውም ጭምር ቢሮ አንዲት እህታችን ይዛቸው መጣች እና እሳቸውም ስለ ወደፊቱ የኢትዮጵያ ዕጣ ፈንታ በደንብ እነዚህ በተለይ በዚህ አፋር ያለው ገዳም ማን ነው ስሙ? Anyways ዋጀራት ቂርቆስ ላይ ላሉ አምስት ገዳም አለ እንግዲህ ዋጀራት ላይ ብቻ የቂርቆስ ቤተክርስቲያን ለዛ ለአምስቱም ይዘው ነው የሄዱት። እና ስለዚህ ስለ ኢትዮጵያ መጻኢ ሁኔታ እኚህ አባት በደንብ ያውቃሉ። እዚህ አፋር ውስጥ ማን ነው የሚባለው ስሙ? ገምዛ የሚባል ገዳም አለ አፋር ውስጥ። በታሪክ ከዚህ በፊት አንድ ወንድሞች ነግረውኛል። ደፍረን ብንሄድ አፋሮች እዛ አካባቢ ሰው አያሳልፉም። በዛ ላይ ክርስትናን አይፈልጉም። ክርስቲያን ሆኖ በዛ የሚያልፍ ካገኙ ያርዳሉ ሁሉ። ይሄ ገምዛ የሚባለው ገዳም ግን እዛ ቦታ ላይ የሄደ ሰው የሆነ እንትን ይዞ ይመጣል። የሆነ ተልእኮ ይዞ ወይም የሆነ ለእሱ እግዚአብሔር የሆነ ስራ እንዲሰራበት የሆነ ነገር አባቶች ነግረውት ነው የሚመጣው። ቦታው ላይ የሄደ ሰው ዝም ብሎ አይመጣም፣ በረከት ያገኛል። ተልእኮም ይዞ ነው የሚመጣው። በጣም ትልቅ ገዳም ነው ይሄ ገምዛ የሚባለው ገዳም። ብዙ ስውራን ባህታውያን ትልልቅ አባቶች ያሉበት ነው። ከዛ ካሉ አባቶች ጋር ይገናኛሉ እኚህ መምህር አምደ ጊዮርጊስ።
እዛ ገምዛ ገዳም ላይ ሄጃለሁ ብዙ ጊዜ አሉ። መቀሌ ላይ የነበሩት ጳጳሱ አሁን በቅርብ ባለፈው ያረፉት እዛ እየሄዱ ሱባኤ ይይዙ ነበር። ገምዛ ላይ አሉ፣ ከአባቶች ጋር ሁሉ ይገናኙ ነበር። ትልቅ አባት ናቸው። እዚህ የመቀሌው ሊቀ ጳጳስ ያረፉት አቡነ ሉቃስ ናቸው። ስማቸው እርግጠኛ አይደለሁም። እና ከዛ ከገምዛ ገዳም የሚመጡ አባቶች ሁሉ ጭምር እሳቸው ጋር ይገናኛሉ። እና የኔ አይደለም፣ እኔ እነሱ መልእክት ነው የምናገረው ብሎ ሚዲያው ላይ በቅርቡ ይናገሩ ነበር። እና እኛ አሁን ከዚህ ከምድረ ከብድ የመጡ ነው ካልኳችሁ እንደሳቸው አሁን ለዋጀራ ቂርቆስ ብለው፣ ዋጀራት ቂርቆስ ብለው አምስት ገዳማት ብለው የነገሩኝ ነገር አለ። ስለዚህ ለእነሱም ወደዛ አካባቢ ምናልባት ዋጀራትን በስም ታውቁት ይሆናል። እነሱም ሲመጡ አስተባብርላችኋለሁ፣ ይዛችሁ ትሄዳላችሁ ተጨማሪ ብያቸዋለሁ። እና መላክ የምትችሉትን ያህል ላኩ፣ በምትችሉት ዋጋ አናግሩኝ። በ0912 06 32 11 ላይ ለቴሌግራም 0912 06 32 11 ቴሌግራም ላይ ተጠቅማችሁ፣ ለዋትሳፕ ደግሞ 0925 11 92 40 ላይ አግኙኝ። ሌላው አሁን የካቲት 16 ወደ ደቡብ ኢትዮጵያ ደግሞ እንሄዳለን። ከደቡብ ኢትዮጵያ ምናልባት ብርብር ማርያም እንግዲህ ከአምስቱ የኦሪት መስዋዕት ይሰዋባቸው ከነበሩ በሀገራችን ካሉ ትልልቅ ገዳማት ውስጥ አንዷ ብርብር ማርያም ናት። አክሱም ጽዮን የመጀመሪያዋ፣ ሁለተኛዋ ተድባበ ማርያም በትክል ደረጃ ራሱ እናያቸው በጣም እጅግ ጥንታዊ፣ ሁለተኛዋ ደቡብ ወሎ ያለችው ተድባበ ማርያም፣ እነ ጣና ቂርቆስ፣ እነ መርጦ ለማርያም እና ብርብር ማርያም ይጠቀሳሉ። እና የደቡቧ ኮከብ ናት ይቺ ትልቅ ገዳም ብርብር ማርያም። እዛ ያሉ አባቶችም ጭምር ጠይቀውኛል። ግሸን ላይ አንደኛውን አባት አግኝቻቸው እመጣለሁ ብለው ወደ እንትን ነበር። እኔም ስደውል ስልካቸውን ከዛ በኋላ አላገኘሁትም። አሁን ግን እዛው ገዳሙ ድረስ ለመሄድ ዝግጅት ተደርጓል ማለት ነው። የካቲት 16 የእመቤታችንን ኪዳነ ምሕረት በዓመታዊ ንግስ በዓል ለማክበር ወደ ደቡብ ኢትዮጵያ የአንጋቶ ቅድስት ኪዳነ ምሕረት ደብር የካቲት 12 ከዚህ የሚሄዱ እህት ወንድሞች አሉን። መጽሐፍት ገድላትን ለገዳማቱ እንድናሰራጭ የሚያግዘን ወንድማችን ዲያቆን ታምራት ቤተ ጳውሎ የጉዞ ወኪል፣ እሱ ነው ይህን ጉዞ ያዘጋጀው። ከየካቲት 16 የሚከበረውን የእመቤታችን ኪዳነ ምሕረትን በዓል ምክንያት በማድረግ ወደ ደቡብ ኢትዮጵያ ጉዞ አዘጋጅቷል። ስለዚህ ግሸን ላይ መጽሐፍ ስወስድ በሱ ነው ጭኜ የምወስደው። ስለዚህ አሁንም ወደ ደቡብ ኢትዮጵያ ላለው እናንተ የምትልኩ ከሆነ ለገዳማቶችን ነግራቸዋለሁ። ቀጥዬ ብርብር ማርያምን ጨምሮ በጣም በዚህ በደቡብ ኢትዮጵያ ላሉ ደግሞ ገዳማትም እንደርሳለን ማለት ነው። የሰሜኑን ብቻ አይደለም። ስለዚህ እስከ የካቲት 12 ነው የሚለው። እስከ የካቲት 12 ከዚህ ይነሳሉ። እናንተ እስከ የካቲት 11 ድረስ፣ የካቲት 11 ድረስ ቀን አላችሁ ማለት ነው። ከየካቲት 11 እስከ የካቲት 21 ነው እነሱ የሚቆዩት። ከየካቲት 12 እስከ የካቲት 21 ጉዞ ያደርጋሉ። እኔ እንኳን ለመሄድ አልችልም፣ ግን እህት ወንድሞችን ወክዬ እልካለሁ የራሴን ሰዎች በየቦታው እንዲያደርሱልኝ ማለት ነው። ስለዚህ እስከ የካቲት 11 ድረስ ጉዞውንም ብትሳተፉት በእውነት ሄደው እነዚህ እነ ሀመር፣ እነ ዳሰነች፣ እነ ቡስካ ያሉ አካባቢ የሀገራችን ብሔር ብሔረሰቦችን ማየት ራሱ እንዴት ደስ ይላል መሰላችሁ። አንድ ክረምት ላይ ሄደን ነበርና ባህላቸው፣ የአኗኗር ዘይቤያቸው፣ ትውፊታቸው ምናምን ስታዩት በቃ ኢትዮጵያ ምን ማለት እንደሆነች ሁሉ በደንብ ትረዱታላችሁ። ክርስትናቸውን በውስጣቸው ይዘው የሚኖሩ፣ የሚገርማችሁ ድሮ እዚህ ጋር ቤተ ክርስቲያን ነበረ ብለው ጠፍ መሬት ላይ እዛ ሄደው ጸሎት ያደርጋሉ። እኛ ያየናቸው ማለት ቤተ ክርስቲያን አልነበረ። አሁን እንኳን አቡነ ዕንባቆም ብዙ ቤተ ክርስቲያናትን አንጸውላቸዋል በደቡብ ኢትዮጵያ። በእውነት እግዚአብሔር የፈጠራቸው ፍጥረታት እግዚአብሔርን በዛ የሚያመልኩበት ሁኔታ እንዴት ያሳዝናል መሰላችሁ! እንዴት ደስ ይላሉ። እና አሁን ደግሞ አንድ ትልቅ በዚህ የደቡብ ሱዳን ጠረፍ ላይ የሚገኙ ገዳማትና አጠቃላይ በዚህ በደቡብ ክልል ቡስካ ላይ ሄደው እነ የተከዜዎቹ እነ ተከዜ ገዳማት ላይ ያሉት እነዛ 24 ሰዓት እንደ ንብ ታትረው የሚሰሩ መናንያን ደቡብ ኢትዮጵያ ላይ ሄደው ትልቅ ገዳም ገድመዋል። በእውነት እንዴት ደስ እንደሚል። እና እነሱም ራሱ እና አባ ኪዳነ ማርያም ማለት ነው እሳቸው የሚመሩት እንትን ልዑክ አለ ደቡብ ኢትዮጵያ ላይ ትልቅ ገዳም በአባታችን በአቡነ ሙሴ ጸሊም ስም ትልቅ ገዳም ገድመው ከ300 በላይ መናንያንን ከዚህ ከተከዜ ሐዋርያ ክርስቶስ ገዳም ወስደው እዛ አስፍረዋል። እና እዛ ደግሞ ልማቱ እንዴት እንደሚሰሩት መቼስ ታውቃላችሁ። እና ዩቲዩብ ላይ ልታዩት ትችላላችሁ። የአቡነ ሙሴ በቡስካ ላይ የሚገኘው የአቡነ ሙሴ ገዳም ብላችሁ ሶስት ጉባኤ መልካ ጉባኤ ልኬላቸዋለሁ። ግን ሌላውንም ተጨማሪ ምእመናን አስተባብሬ ልካለሁ፣ ካልሆነ እኔ ራሴ ልክላቸዋለሁ ብያቸዋለሁ። ተከዜ ብዙ ነው የሄደው። ስለዚህ አባ ኪዳነ ማርያምም ባለፈው እዚህ መጥተው በነበረ ሰዓትም በዚሁ ሲያልፉ ወደ ደቡብ ኢትዮጵያ ሲሄዱ በዚሁ ነው የሚያልፉት። የገዳሙ መጋቢም እዚሁ ላይ አግኝቻቸው ነው ያለፉት እና ስለዚህ አሁን ዲያቆን ታምራት በሚያዘጋጀው ጉዞ ወደ ደቡብ ኢትዮጵያ ከየካቲት 12 እስከ የካቲት 21 ቀን ድረስ ይህንን ጉዞ ጊዜ ያላችሁ ሰዎች ብትሳተፉ 5500 ብር ነው የጉዞ ዋጋ። በዛው ተሳትፋችሁ ብዙ በስጋም በነፍስም ብዙ ታተርፉበታላችሁ። በእውነት እዚህ አስቀድሞ የብሉይ መስዋዕት ይሰዋባት የነበረችው ብርብር ማርያም አንዷ ናት። ዝጊቲ የአቡነ ገብረ መንፈስ ቅዱስን የተአምረኛ ቦታ ሙት የተነሳበት በቅርቡ በወረዳው ቅዱስ ሚካኤል፣ ወላይታ መንትዮቹ የአጁራ ፏፏቴ የሚገኙበት እዛ አካባቢ ያለው የአቡነ ተክለ ሃይማኖት ገዳም፣ አርባ ምንጭ ላይ የሚገኙ ትልልቅ ገዳማትን እንደዚሁ ጂንካ ላይ የሚገኙ ገዳማት፣ ወይጦ በረሃ ላይ የሚገኙ ገዳማትና አድባራት፣ በሀመር በሻዳ ብሔረሰብ ላይ የሚገኙ እንደዚሁ ገዳማት አድባራት አሉ። ቡስካ ደብረ ጽዮን ቅድስት ማርያምና በኢትዮጵያ ምድር ለመጀመሪያ ጊዜ የተተከለው ብቸኛው የአቡነ ሙሴ ጸሊም ገዳም እንዳልኳችሁ ከ300 በላይ መናንያን አሉ። ለነሱ በርከት አድርገን ይሄ መጽሐፍ ብንልከው ለሀገርም ለቤተ ክርስቲያንም ጠቃሚ ነው። እነሱ ቢጸልዩበት በዛና እንደዚሁም የጻድቁ የአባታችን የአቡነ ሙሴ ጽላት ሲገባ ጸበል ፈልቋል። የሚገርማቸው የጻድቁ ጽላት በገባበት ቀን እና እለት በአቡነ ሙሴ ጸሊም ስም የፈለቀለት ጸበል አለ። እሱን ጸበል ሁሉ እንግዲህ ማግኘት መጠመቅም ማምጣትም ይቻላል። ዳሰነች ብሔረሰብ ስር እስከ ኬንያ ድንበር ድረስ ያሉ ታላላቅ ቦታዎችን በዚህ እንግዲህ ከ12 እስከ 21 ባሉት ጊዜያት መሳለም ትችላላችሁ። ደቡብ ጠረፍ ድረስ ያሉ በእኛንጋቶም ስር የሚገኙ አድባራት ገዳማትን አጠቃላይ በዚህ በጉዞ ወቅት በአጠቃላይ ከ25 በላይ የሚጠጉ ገዳማትና አድባራትን ለመሳለም እንችላለን ብሎ ዲያቆን ታምራትን ጉዞ በማዘጋጀት መቼስ በጣም አመሰግነው ወንድሜ ነው እና በአሁኑ ሰዓት በኢትዮጵያ ውስጥ ካሉ በጣም ጥሩ የጉዞ አዘጋጆች ውስጥ የመጀመሪያውና ቀዳሚው እሱ ነው በእውነት። እና recommend አደርጋቸዋለሁ። ሌሎቹም ገዳማት ላይ ስትሄዱ እንደ ግሸን፣ እንደ አክሱም፣ ላሊበላ ባሉት እንደ ኢየሩሳሌምም ይሄዳል። እነሱ ላይ ብትጠቀሙበት ታተርፉበታላችሁ። ይሄን ወንድማችን በጣም አገልጋይ የቤተ ክርስቲያን ልጅ ነው። በጣም ትሁት፣ ቀና፣ ከመኝታ ጀምሮ ምንጣፍ ይዞ ሄዶ የምትተኙበትን አዘጋጅቶ ምግብ ራሱ ምግብ አብሳይ እናቶችን ይዞ ሄዶ እንዴት የሚጨነቅ ወንድማችን ነው እና በእውነት በሱ ጉዞ ብትሄዱ ታተርፋላችሁ የሚለውን ነገር በሙሉ ልቤ እርግጠኛ ሆኜ መናገር እችላለሁ። ስለዚህ ስልክ ልንገራችሁ 0964 02 02 02 0964 02 02 02 ሁሉም ከዛ 0912 69 98 25 ቤተ ጳውሊ የጉዞ ወኪል ብላችሁ እኛን ራሱ በአገልግሎት የሚተባበረ ነው። የገዳማቱ ገድል እኔ አልሸጥም ታውቃላችሁ። የገዳም ገድል እኛ ጋር አይሸጥም። እኔ ቢሮ ምናልባት መልክዓ ጉባኤ ኖሯችሁ መልክዓ ጉባኤ ልትቀበሉ ስትመጡ እንደገና ገድሉን ደግሞ ሂዱና ከዛ ውሰዱ ብዬ እናንተን ላለማድከም ራሴ እገዛለሁ። 50ም 100ም ፍሬ እገዛለሁ ከገዳማቶቹ ከፍዬ ወስዳለሁ። ስለዚህ በዛው በገዛሁበት ዋጋ ከመልክዓ ጉባኤው ጋር ብሬ እንድትወስዱ አደርጋለሁ። ያ ማለት ሽያጭ ሳይሆን እናንተኑ ለመተባበር እንደገና ስለሚያልቅም ደግሞ አለቀ ተብሎም ከምትቸገሩ ነው እኔ ጋር የማስቀምጠው እንጂ መጽሐፉን ሽያጭ ለገዳማት ሽያጭ እየሸጠላቸው የሚተባበራቸው እሱ ነው። ስለዚህ የተረከበውን ገድል በሙሉ ሽጦ ገንዘቡን ለገዳሙ ገቢ እያደረገ በሽያጩ እኛንም ጭምር አገልግሎታችን የሚደግፈን ወንድማችን ነው ዲያቆን ታምራት እና ለጉዞ ተጠቀሙበት። ስለዚህ ከየካቲት 12 እስከ የካቲት 21 ጊዜ ካላችሁ በደቡብ ኢትዮጵያ ያሉትን ገዳማት ብታዩ እና ብትባረኩ ወንድማዊ ሀሳቤን አቀርባለሁ። ስለዚህ ወደዚህ ወደ ደቡብ ኢትዮጵያ ምናልባት የሰሜኑን ቢሆን ለጊዜው ማራዘም እንችላለን፣ ግን ይህን የደቡቡ ጊዜ አሁን ጊዜውን አናገኘውም ወይ እንግዲህ ክረምት ላይ ነው ሊሆን የሚችለው። ለሐምሌ ገብርኤል በዛው ጉዞ ሊዘጋጅ ይችላል፣ ወይ ደግሞ የዛሬ ዓመት እንደዚህ ጠብቆ ነው የሚዘጋጀው እና አሁን እስከ የካቲት 11 ድረስ በዚህ በደቡብ ኢትዮጵያ ለሚገኙ ገዳማት በስመ ክርስትናችሁ ብትሰጡ የሚገርማችሁ ብዙ አሁን አፋር ውስጥ ገዳም አለ ብሎ ብዙ ሰው አያውቅም አይደል? እንዳልኳችሁ ግን ትልልቅ ስውራን ባህታውያን ጭምር ያሉበት እንደው ለኢትዮጵያ መልእክት ሁሉ የሚመጣበት ገዳም ነው ይሄ ገምዛ ገዳም። ዲያቆን ዮርዳኖስም አውቀዋለሁ ብሎኛል፣ አውርቼው ነበር። እኚህ ያልኳችሁ እኚህ ቄስ አምደ ጊዮርጊስ የሚባሉት ሰሜኑ ኢትዮጵያ ያሉት ከዋጀራት ቂርቆስ የመጡት አባት እሳቸውም ዲያቆን ዮርዳኖስን ሲወዱት፣ ምክንያቱም እሳቸውም ተግሳጽ ነው ሰው ናቸው፣ ተግሳጽን የሚያስተምሩ ይወዳሉ እና እሱንም ስለ ገምዛ ገዳም ስጠይቀው አዋቀዋለሁ ብሎኛል። በደንብ የሚታወቅ ብዙ ስውራን ባህታውያን ያሉበት ትልቅ ገዳም ነው እና ምን ልላችሁ ነው፣ የእሱን በአፋር ውስጥ እንደዚህ አይነት ገዳም ይኖራል ብሎ ማንም expect አያደርግም። ግን በጣም ትልልቅ ስውራን ያሉበት ቦታ አለ፣ በደቡብ ኢትዮጵያም በአፋርም በሁሉም እና በእነዚህ ላይ መሳተፍ ትችላላችሁ የሚለውን እንደ መልእክት ላስቀምጥላችሁ። ሌላው ወደ መጨረሻው መልእክቴ ልምጣ። የመጨረሻው መልእክቴ የካቲት 5 እመጣለሁ ብያቸዋለሁ። ያኔም ስመጣ ወይ ላዳብረው እችላለሁ። ይህን ድምጽ የምትሰሙ ኦርቶዶክሳውያን አሁንም አንድ የመጨረሻ መልእክቴ ላስተላልፍላችሁ። በስምም ጠቅሼ ነው የምናገረው። በሰሞኑ በቲክቶክ እንደዚሁም በዩቲዩብ እዚህ ሃይማኖት ጉዳይ ሲራገብ ታያላችሁ። በዛ ጉዳይ ላይ እኔም ያለኝን አቋም ለማሳየት ትናንትና ፌስቡክ ላይ ጽፌ ነበረ፣ ቴሌግራም ላይ ለጥፌ ነበር ቪዲዮዎቹን። እነዛን ቪዲዮዎች አሁን ወደዚህ ወደ ዩቲዩብ፣ ምናልባት ቴሌግራም ብዙ ሰው ዩቲዩብ ላይ ያለው ሰው ቴሌግራም ላይ የለም። ስለዚህ እነዛን ነገሮች አሁንም ወደ ዩቲዩብ ማምጣት ያስፈልጋል። ፌስቡኩ ወዲያው አንስቶብኛል። ቪዲዮ post አድርጌ እዛ ቪዲዮ ላይ የጽሁፍ ማስረጃዎች ነበሩ። ፌስቡክ አንስቶታል። Anyways ቴሌግራም ላይ ያለ አሁን በዩቲዩብም የመጨረሻ መልእክት አድርጌ እንግዲህ ዛሬ እነ ሃይማኖት ያጸኑልንን አባቶች የምናስብበት ቀን አይደል? እነዛ 150ው ሊቃውንት የቁስጥንጥንያ ሊቃውንትን እንደገና የአሪዮስን አውግዞ የለየውን አባታችን ቅዱስ ጴጥሮስ ተፍጻሜተ ሰማዕት እንደዚሁ እነሱ እናስባለንና እንግዲህ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አንገቱን ሁሉ ለሰይፍ ሰጥቶ በዲዮቅልጥያኖስ ዘመን ለስለ አንዲት ሃይማኖት የተሰየፈ ነው። ሃይማኖትን ያጸናልን ትልቅ አባት ነው በእውነት። እና አሁን በዘመናችንም በዚህ ዘመን ከዚህ በፊት በተደጋጋሚ ተናግሬያለሁ። እንዲህ የቲክቶክ ትምህርት ተምራችሁ ሃይማኖት ልታጸኑ ነው የእውነት? ይህችን ድምጽ የምትሰሙ ኦርቶዶክስ እንደው ከዚህ በኋላ ያለችዋን crop አድርጋችሁም ቢሆን ወስዳችሁ አስቀምጡልኝ። በእውነት አንድ ነገር ልንገራችሁ። የምታነቧቸው መጽሐፍት ይኑሯችሁ፣ የራሳችሁ መጽሐፍትን ይዛችሁ ሃይማኖታችሁን አጽኑ። ሌላው ቢቀር በዩቲዩብ ስትማሩ ከእውነተኞቹ መምህራን የእነሱን ስብከት ዩቲዩብ ላይ አግኝታችሁ ስትማሩ ማስታወሻ ይዛችሁ ቁጭ በሉ። ያዙ ደብተር ማስታወሻ። በተለይ አረቡ ዓለም ላይ ያላችሁ እህቶች እባካችሁ እንደው ልለምናችሁ፣ ይቅርታ ሁላችሁንም እያልኩ አይደለም። አንዳንዶቻችሁ ከገጠር የሀገራችን ክፍል መታችሁ ነው አረብ ሀገር ሄዳችሁ አይናችሁን ከፍታችሁ ስልክ መጠቀም የጀመራችሁት። እናንተ ቲክቶክ ላይ ተምራችሁ የምታጸኑት ክርስትና የለም። እንደው ግልጹን ነግሬያችሁ ጥሉኝ ከፈለጋችሁ የራሳችሁ ጉዳይ። እውነቴን ነው የምላችሁ። ከየት እንደመጣችሁ ታውቁታላችሁ። መዳረሻችሁም የት እንደሆነ ታውቁታላችሁ። ቲክቶክ ላይ የወዳችሁ ሰው አንድ ወጠጤ ጎረምሳ ትናንትና ተነስቶ የመናፍቃን ጥቅስ አጥንቶ ቲክቶክ ላይ ላነበበ ሰው ምንድን ነው እንደዚህ አይነት ጥብቅና? ምንድን ናችሁ? የትኛው ክርስትናችሁ ነው? የትኛው እንደው ሌላው ቢቀር በሰንበት ትምህርት ቤት እንኳን እኮ አላለፋችሁ። የትኛውስ የእንትን ኧረ ተው ተረጋጉ። እውነት በነፍሳችሁን ለዲያብሎስ አሳልፋችሁ እንዳትሰጡ። ሰው ተከተላችሁ ስትሄዱ ትናንት ከነበጋሻው ጀምሮ እነ ትዝታውን እነ ዘርፌ እንዴት ነበር ስትሆኑ የነበረው? ከዛ በኋላ ቀጠለ። እነ ምህረተአብ ምንድን ነበር ወጣቱ እንዴት ቁመቱን ቁመቱን የሚያካክል ጧፍ ሲያስነድዱ ከረሙና የት ነው አሁን ዛሬ ምህረተአብ? የለም። አሜሪካ ውስጥ የራሱን ድሎት ላይ ነው፣ የራሱ ምቾት ላይ ነው። ቤተ ክርስቲያን ጉዳዩ እንዳልነበረች አሁን ማወቅ ትችላላችሁ። ዳንኤል ክብረት የት ነው ዛሬ? የቤተ ክርስቲያንና የሀገር ዋነኛ ጠላት ከሆነ ሰው ጋር ቁጭ ብሎ እየመከረ እያማከረና እየመከረ በሚሞቱ ሕጻናትና እናቶች እየወጣ mood የሚይዝ ሰው እኮ ነው ዳንኤል ክብረት በአሁን ሰዓት። ስለ እሱ እንዴት ነበር ስትሆኑ የነበረው? ሩቅ አይደለም ቅርብ። አሁን ሰሞኑን ተመርጦ ፓርላማ ሲገባ ሆይ ሆይ ስትሉ ተው፣ ሰው አትከተሉ። ምንድናችሁ? ከየት ነው የመጣችሁ? ታውቁታላችሁ እኮ እውነት ከገጠር የሀገራችን ክፍል መታችሁ አሁን ዛሬ ቲክቶክ ላይ ወጥታችሁ ክርስትና እከልዬ አኪዬ አካኬ ውጭ አኪ ብቻ አኪ መምህራችን አኪ ያሳክክሽ አቦ እዛ እንደው እኔ እንዴት እንደምታሳፍሩ መምላክ ነው። አሁን እናንተ ደግፋችሁ ሃይማኖት አጸናችሁ፣ በቃ ተምራችኋል፣ አውቃችኋል። ሁላችሁንም እያልኩ አይደለም፣ እንደው ይቅርታ አድርጉልኝ በእውነት እኔ ከእናንተ የባስኩ ደንቆሮ ነኝ፣ ግን በጣም ታሳፍራላችሁ። እንደናንተ ቢያንስ በእናንተ ደረጃ እኔ ሰው ተከትዬ አልነጉድም።
አባ ገብረ ኪዳንም እንኳን በአንዳንድ ሀሳቦቻቸው የምቃወማቸው ነኝ፣ እሳቸውን የሚያክሉ መምህር። ያን የማደርገው ግን መረጃ ይዤ ማስረጃ ይዤ ነው። አልከተልም ሰው ለማለት ነው እንጂ መምህሬ ናቸው አባ ገብረ ኪዳን። ብዙ ጊዜ ተናግሬያለሁ። በስልክ ላናገራቸው በጣም ብዙ ጊዜ ሞክሬያለሁ። አይፈልጉም ሰው ማናገርም። በየትኛውም በተናገሯቸው አንዳንድ ስህተቶች ጉዳይ ላይ ላወራቸው በተደጋጋሚ ደውዬላቸዋለሁ። አሁንም ይህን ድምጽ የሚሰሙ ከሆነ ንገሯቸው፣ ያውሩኝ፣ ይምጡ፣ ስልኬን ያንሱልኝ። ቁጭ ሄጄ ያሉበት ድረስ ሄጄ አወራቸዋለሁ አዲስ አበባ ሲመጡ። አሁን ጭራሽ ከገዳምም አልፈው ከአዲስ አበባም አልፈው አውሮፓ፣ አሜሪካ፣ ሌላውም ላይ መዞር ጀምረዋል። ጥሩ ነው። የወንጌል ችግር ያለበት አለ ብዬ አላስብም። እኔ በአሁኑ ሰዓት የእውቀት ችግር ያለበት የለም። እንደው ዝም ብሎ የማያስተውል ደንቆሮ በዛ በእውነት በቤተ ክርስቲያናችን። ስለዚህ አሁን ይሄ አኬ የምትሉ ልጅ ቪዲዮዎቹን ላሰማችሁ ከዚህ በኋላ እንዴት አይነት የክህደት መርዝ ሲረጭ እንደኖረ በእውነት እንደ ለሱ ጠበቃ ሆነሽ የምትኖሪ ኦርቶዶክሳዊ ካለሽ በእውነት እፈሪ፣ ንስሐ ግቡ። ነገ ሌላም ከሱም ይሄ እንዲሁም ምንም እዚህ ግባ ቢል እኔን ምናልባት አንዳንዶች ስላሴ ገብቶ ቴዎሎጂ ተምሯል አላችሁኝ። የስላሴ ቴዎሎጂን ባህሪ ልንገራችሁ። የጳውሎስም ሆነ እኔ ገብቼ አይቼዋለሁ። ስላሴ ቴዎሎጂን ሳይሆን በግዕዝ ልማር ገብቼ ነበር። ዲፕሎማም ይዤ ነው የወጣሁት በግዕዝ 2 ዓመት ተኩል ተምሬ አውቀዋለሁ። እንግዲህ ግዕዝ language ነው፣ ቋንቋ ነው። አሁን አረብ ቅድም ጀምሬላችሁ ሳልጨርስ ይቅርታ፣ አረብኛ ለመማር የሚያስችል እንዳልኳችሁ አንድ assignment የተሰጠኝ በዚህ አሁን በሄድኩበት ጉዞ ወቅት አረብኛ እንድትማር ተብያለሁ፣ እንድታውቀው በደንብ። ምክንያቱም የቤተ ክርስቲያን ጊዜ ይመጣል። ከዚህ በኋላ የቤተ ክርስቲያን ጊዜ ነው። አሁን የሚያልፈው ያልፋል፣ የሚጸዳው ይጸዳል። በነገራችሁ ላይ ሩቅ አይደለም፣ ቅርብ። የሚጸዳ ይጸዳል። የቤተ ክርስቲያን ጊዜ ይመጣል። ያ የቤተ ክርስቲያን ጊዜ ሲመጣ የተለየ ተልእኮ ያለን ደግሞ ሰዎች ያኔ ቤተ ክርስቲያን ጊዜዋ ከመጣ ግድ የለም እንገለጣለን። እኛም አሉ፣ በስውር ያሉ ብዙ ብዙ መምህራን አሉ፣ በጣም ብዙ። እኔ እንኳን ከስሬ ያሉ አሉ። የሚገርማችሁ ክርስትናው ጋር ተማምረን በጣም ብዙ ኡስታዞች አሉ። ቢያንስ ማቃቸው እኔ ጋር ተማምረን ክርስትና ተጠምቀው በደንብ በስውር ስራ የሚሰሩ ወደ 3 ኡስታዞች አሉኝ። እነሱን ይዤ ወደ ሚዲያ በመጣ በጣም ብዙ እንቀይራለን፣ በጣም ብዙ። ያን የምናደርግበት ጊዜ ግን አሁን አይደለም። እነዛም ሰዎች በራሳቸው ዓለም ላይ ነው ያሉት አሁን። ስለዚህ አንደኛው ገዳም ነው በነገራችሁ ላይ ካልኳችሁ ሰዎች ውስጥ፣ ሌሎቹ አንደኛው ወደ ውጭ ነው እንዴ። እና ምናልባት አረብኛውን ለመማር የሚያስችሉ ነገሮችን የምታውቋቸውን ትጠቁሙኛላችሁ። ለማንኛውም እንደዛ በስነ ጽሁፍ ደረጃ አረብኛውን ለመማር በሚያስችል መልኩ ጥቆማ ትሰጡኛላችሁ። ለማንኛውም አንድ እሱ ነው። እና በአህዛቡ ጉዳይ በሉት፣ በፕሮቴስታንቱ ጉዳይ በሉት፣ በተሐድሶ ጉዳይ ቤተ ክርስቲያን ጊዜዋ ይመጣል። እስከዛው ግን በነፍሳችሁ እየተበላችሁ ነው። አንዳንድ ወጣቶች ማንም መንገደኛ እንዴት ይነዳሃል ዝም ብሎ? አንድ ይሄ እኮ ሃይማኖት ነው፣ ፖለቲካ አይደለም። ለፖለቲካው እንደፈለክ ተግማማ። እንደ ሃይማኖትን እንዴት አንድ ስላሴ ተምሯል። የስላሴን ትምህርት እሺ ልጨርስላችሁ። እኔ ግዕዝ ነው ልማር የገባሁት፣ language ኡን ብቻ በ language ነቱ ነው ግዕዙ። ስለዚህ language ልማር ገብቼ ምንፍቅና ነው ያጋጠመኝ። Language የሚያስተምሩ መምህራን እና ተማሪዎቹ ምንፍቅና ውስጣቸዋል። ለምሳሌ በመጀመሪያ ልክ አማትበን ጸሎተ ሃይማኖት ስንጀምር በእናቴ በቅድስት ቤተ ክርስቲያን ፊት ቆሜ እክዳለሁ፣ ለዚህ ምስክሬ ማርያም ናት፣ እንደዚህ አይባልም ብሎ አንደኛው መምህር ሽንቱን ገትሮ ተከራከረ። Language ነው የምታስተምረው፣ language ን አስተምረህ ውጣ፣ በቃ ምን ሌላ ነገር ውስጥ አስለፈለፈ ብለን ተጣላን። ተመልከቱ እንግዲህ language ለማስተማር ገብቼ ነው ይሄንን በጆሮዬ የሰማሁት። ስላሴ የሚሉ ኮሌጅ ከመናፍቅ ጋር ተቀላቅላችሁ ነው የሚያስተምሯችሁ። እንግዲህ የሚጸዳበት ጊዜ መጥቶ እስከሚጸዳ ድረስ እዛ የሚማር በሙሉ መናፍቅ አይደለ ወይ? ስለዚህ መምህር የሚለውን ነገር ለመጠቀም ቢያንስ በጉባኤ ከጉባኤ ቤት የወጡ ሰዎች ቢያንስ ቢያንስ ነው የምላቸው። በስመ ጉባኤም የሚሰራ ብዙ መጭበርበር አለ። የጉባኤ ቤት መምህር ነን ብለው ሻሽ ጠምጥመው ካባ ደርበው ደግሞ ምንፍቅና የሚዘሩም አሉ። በተለይ በዚህ በጎጃም አካባቢ ያሉ ልጆች አሉ። አንድ ሁለት ልጆች በደንብ ቀሳጭ የሆኑ፣ አንደኛው ማናምባው ነው ምናምን የሚባል፣ ስሙን ረሳሁት እንጂ ብነግራችሁ ደስ ይለኛል። ጅማ ሲማር አውቀዋለሁ። ቅባት እምነት ተከታይ ነው። ግዕዝ አስተምራለሁ ምን እላለሁ ይላል፣ ግን መናፍቅ ነው። ሻሽ ጠምጥሞ የሚመጣ ማለት ነው። ቢያንስ እንደ እኔ ይቅርታ አድርጉልኝና የቴዎሎጂ ምሩቅ መምህርም አይባልም። የዚህ የስላሴ ኮሌጅ ወጥቶ አንደኛ ተማሪ ሲማር አብሮ የሚማረው መናፍቃኑ ጋር ነው። መናፍቃኑ በእቅድ በዓላማ አብረው ከነሱ ጋር ይማራሉ ቁጭ ብለው።
ስላሴ ይገባሉ፣ ይማራሉ፣ ተምረው ይወጣሉ። እኛ አውደ ምሕረት ላይ ሆነው ምንፍቅናቸውን ይሰብካሉ። እና ገብቼ ያየሁት ነው። ስላሴ ተምሮ ከሆነ ልጁ የምትሉ ልጅ ግን የተማረ አይመስለኝም። በጣም ሲበዛ ደፋር መሀይም ነው። ደፋር መሀይም የተናገራቸው ነገሮች በእውነት እመቤታችንን በዛ ደረጃ ሲነገር ምንም አይመስላችሁ? ቁጭ ብላችሁ አሁን እሱን መምህር ብላችሁ ተከተላችሁ ለእሱ ቲፎዞ ትሆናላችሁ። በተለይ ክር ያደረጋችሁ ኦርቶዶክሳውያን በጣም በጣም ታሳፍራላችሁ። በጣም እፈሩ። ለመናፍቅ ወጥታችሁ ጥብቅና ለነገሩ በደጋግሜ ጠቅሼዋለሁ። እኔ ማርያም ነኝ ብላ ለመጣች ሴት እንደዚሁ እንደናንተው አይነቱ ተከትሎ አዎ ማርያም ናት ብሎ መግለጫ የሰጠ ሰው ነው። አሁን በቅርብ 2004 ላይ 2004 እዚህ ደብረ አሚን ተክለ ሃይማኖት ሄጄ በአይኔ ያየሁት ነው የምነግራችሁ። እኔ ማርያም ነኝ ጌታ ነው ልጅ ያለው ብላ አንድ ህፃን ልጅ ይዛ፣ አዎ ይሄ ኢየሱስ ልጇ ነው ማርያም ናት ብላችሁ የወጣችሁት የኛው ኦርቶዶክሳውያን አሁን ያለ ወጣቶች የሚገርማችሁ ሻሽ ያሰሩ ነጠላ ያደረጉ ወጣት ሴቶች ተከትለዋት አዎ ማርያም ናት ብለው ማለት እንዲህ አይነት ምእመን ያለበት የተግማማ በእውነት እንደ ይቅርታ አላስፈላጊ ቃላቶች ለዛሬው ስለምን ሃይማኖት ነው፣ ያናድዳል፣ ያበሳጫል። ፖለቲካ ወሬ ቢሆን አያገባንም፣ የራሳችንን አቋም አሳውቀን ወይም እንትን ብለን እናልፈዋለን። ይሄ ግን ሃይማኖት ነው እና ምን እየሆናችሁ ነው? ወዴት እየሄዳችሁ ነው? እንዲህ ማንም መንገደኛ መጠጤ ዝም ብሎ ቲክቶክ ላይ መጥቶ መምህር ነው ብላችሁ ራሳችሁ የመምህር ስም ለጥፋችሁ ከዛ በኋላ okay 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 ደግሞ ስለ የትኛው እንደው አሁን ለመናፍቅ መልስ መስጠት በራሱ የኦርቶዶክስ መምህርነት ያሰኛለን። እኔ እናንተ ለመናፍቅ መልስ ለመስጠት አንድ ነገር ልንገራችሁ። 15 አይሞሉም ጥቅሶች፣ እነሱ ላይ ተለማምዳችሁ መምጣት ነው። ለምሳሌ እነዚህ የሐዋርያት መልእክት ላይ በተለይ ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ከምልጃ ጋር በተገናኘ የተናገራቸው የሚመስሉ ነገሮች አሉ። ሐዋርያት የጻፏቸው ከምልጃ ጋር የሚገናኝ አይደል። የለበሰው የተዋህደው ስጋ የእኛን ስጋ ያንን አላዋቂ ስጋ መዋሃዱን ለማሳየት የተጠቀሱ ነገሮች አሉ። እነዛ ማለት ግን ከምልጃ ጋር የሚገናኙ አይደሉም። ቤዛ ካሳ ለመክፈል መጥቷል፣ ለአርአያ መጥቷል። ስለዚህ እኛን ለማዳን የመጣበት ይሄ ካሳ የከፈለበትም መንገድ ለአርአያ እንደገና የተዋህደውን አላዋቂ ስጋ መሆኑ ለእነዚህ ለሶስት ምክንያቶች ናቸው እነዛ ነገሮች የሚጠቀሱት። ከዚህ ውጭ እስከ መስቀል ማልዷል የሚል ማመቻመች ወደ ለመናፍቃኑ በሚመች መልኩ ማመቻመች ትልልቆቹ መምህራን ጭምር እኛው ቤተክርስቲያን ውስጥ ያሉት ነገራችን ላይ ጥርት ያለ እንትን የላቸውም። እኛም ራሱ ግቢ ስንማር ማህበረ ቅዱሳንም በሚጽፋቸው መጽሐፍቶች ጭምር ተሳስቷል፣ እኛንም አሳስቶናል። ግቢ ጉባኤ ስንማር እስከ መስቀል እንዳማለደ ከመስቀል በኋላ ግን ተብሎ የሚጠቀስ ነበር። በመጽሐፍም ደረጃ በቃልም ተምረናል። ተሳስቷል ማህበረ ቅዱሳን፣ ሊያርም ይገባል። ይሄን አካሄዱን ምልጃ ጭራሽ ለክርስቶስ በምንም መልኩ ሊነገር አይገባም። ካሳ ነው፣ አርአያ ነው። የተዋህደውን ስጋ አላዋቂ ስጋ መዋሃዱን ለመግለጽ የሚነገሩ ነገሮች አሉ። እነዛ የትኛውም የሐዋርያው መልእክት ብታነቡ እነዛ ከዚህ የወጣ አይደለም። ዋነኛው core point ኦቹ እነዚህ ናቸው። ትልልቆቹ ሊቃውንት እነ የኔታ ነዝራን ሌሎቹንም ሊቃውንት ጠጋ ብላችሁ ብትጠይቁ ምልጃ ስለ ክርስቶስ በፍጹም በአማላጅነት አይጠቀስም። በፍጹም። እንግዲህ ያንን መጽሐፍ ቅዱሱ ላይ ያሉት ነገሮች ከምልጃ የሚመስሉ ነገሮች የሚጠቀሱት እንዳልኳችሁ ስለ እነዛ ሶስት ምክንያቶች ነው። ከዛ ያለፈ ይሄ ብዙዎቹ ተሸውደውበታል። በእኛም ቤት የቅዱሳን ነገር ብዙ ጊዜ ጠቅሼላችኋለሁ። ኦርቶዶክሳውያን ተው፣ ግድ የለም። አንገት ተቆርጦ ስለፊት ማማር የሚጨነቅ የለም። ግንዱ ተቆርጦ ስለ ቅርንጫፍ የሚጨነቅ የለም። ግንዱ በክርስቶስ ጉዳይ አንግባባም ከመናፍቅ ጋር ተውት፣ ሌላውን ጉዳይ በክርስቶስ አንግባባም፣ እንኳን በቅዱሳኑ እንኳን በእመቤታችን። እንደው እመቤታችን እነ ንስጥሮስስ እመቤታችንን ከአኬ የተሻለ መቼ ተናገሯትና ነው? አኬ የሚለውን ሰምታችሁታል? እስቲ ቪዲዮዎቹን ስሟቸው። መጨረሻ ላይ አሁን አስቀምጥላችኋለሁ። ከዚህ ቀጥሎ እኔ ስወጣ እንዴ ድቀት አለባት፣ የአዳም ውርስ ኃጢአት አለባት፣ እንትን አለባት፣ ስጋዋ መታደስ አለበት። ክርስቶስ የመጣው እሷንም ሊያድን ነው። መናፍቃኑ የሚሉት እኮ ይህንን ነው እኮ። ታዲያ ይህንን ብሎ ማስተማር ማለት ምን ማለት ነው? ይሄ እኮ ዶግማህን እየነካልህ እኮ እየነካብህ ነው። የስርዓቱን ጉዳይ ተውት። ስለ ገድላት ድርሳናትን ዓለም ሳይቀበል አንድ ሰው ዝም ብሎ ኦርቶዶክስ መሆን ብቻ ይችላል ብሎ እያልህ ነው። አዎ እያልክ ታራግባለህ። እንዴት አይነት የጨነቀረ አይምሮ ቢኖርህ ነው በእውነት ይህንን አምነህ አዎ ገድል ድርሳን ሳልቀበል የሐዋርያት ስራ እኮ ገድል ነው።
መጽሐፍ ቅዱስ ከገድል ይለያል ወይ? አንድ point ችን point አሁንም ጠቅሼ ልለፍላችሁ። የቅዱሳንን ነገር ወደዳችሁም ጠላችሁ ክርስቶስን በማመናችሁ ብቻ ሄዳችሁ ዘው ብላችሁ የምትገቡበት ገነት መንግስተ ሰማያት የላችሁ። ይሄንን እወቁት። መጽሐፍ ላይ በደንብ ልታዩ ትችላላችሁ። ሉቃስ ወንጌል ምዕራፍ 9 እንዲሁም ደግሞ ሉቃስ ወንጌል 16 ላይ ሄዳችሁ እዩት። በዘላለም ቤቶች እንዲቀበሏችሁ የአመፃ ገንዘብ ሲያልቅ ነው የሚለው። የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ ወዳጆቻችሁን ለራሳችሁ አዘጋጁ ይላል። እርግጠኛ ሆኜ የምነግራችሁ እንግዲህ እነ የኔታ ጥበቡም የነገሩኝ ይህንን ነው። በዘላለም ቤቶች የሚቀበሉን ገነት የቅዱሳን ርስት ናት። ይህንን በተደጋጋሚ ነግሬዋለሁ፣ አሁንም እነግራችኋለሁ። የቅዱሳን ርስት ናት። ኦርቶዶክሳዊ ሆነህ ክርስቶስን አምነህ በተዋህዶ ሃይማኖት ጸንተህ እንኳን ብትኖር በቅዱሳን ርስት ነው ገብተህ የምትጠለለው። ገድላት ድርሳናት ብታያቸው ወደ ርስቱ አስገባው፣ ወደ ርስቱ አስገባው ነው። በገነቱ አጥምቆ ከሲኦል አውጥቶ እስከ ክርስቶስ ምጽአት ድረስ ይሄ ይሰራል፣ ምልጃ ይሰራል እስከ ክርስቶስ ምጽአት ድረስ። በስማቸው ገድላቸውን አጽፈን ቤተ ክርስቲያናቸውን አሳንጸን በስማቸው ባደረግነው ማንኛውም ነገር ይረዱናል። ያ ደግሞ አንድ የድህነት መንገድ ነው። ነገረ ቅዱሳን ከወንጌል የሚለይ አይደለም። ስለዚህ በገነቱ አጥምቀው ወደ ርስታቸው አስገቡት፣ ወደ ርስቱ አስገባው ነው የሚለው። በራሱ ርስት ገባ የሚል እንትን ስለ ምእመናን የተነገረ እንትን አታገኙም። የትኛውም ገድል ላይ ግቡ፣ ወደ ቅዱሳን ርስት ገባ ነው የሚለው። ስለዚህ በርስት መንግስተ ሰማያት የሚቀበሉን ቅዱሳን ናቸው። ገነት የቅዱሳን ርስት ናት። ይሄ ምንፍቅናው ላይ ያሉ ሰዎች ብቻ ሳይሆን በእኛ በኦርቶዶክሳውያን ዘንድ ያሉት መምህራንም የተሸወዱበት አንድ ትልቅ point ቢኖር ይሄ ነው። ዘው ብለህ የምትገባበት የራስህ ገነት ውስጥ የራስህ ርስት የለህም። ቅዱሳኑ ርስት ውስጥ ነው የምትገባው። እንኳን ምድራዊ ምልጃ ቀርቶ፣ እንኳን ሌላው የስጋዊ ምልጃ ቀርቶ የገነት የመንግስተ ሰማያት ባለቤቶች ናቸው ቅዱሳን። ስለዚህ በክርስቶስም በማመንህ የምትገባው ወደ ቅዱሳኑ ርስት ነው እንጂ የራስህ ርስት የለህም። ይሄንን መጽሐፍቱን ሌላ ቀን በሰፊው በደንብ ላብራራው እችላለሁ። ወዳጄ ቅዱሳን ጉዳይ ይሄ ነው። ለእመቤታችን ሲሆን ደግሞ ይሄንን ከፍ አድርገህ አስቡ እና አትሸወዱ። ይሄ ሃይማኖት ነው፣ ዘላለማዊ ነው። ክርስቶስ ይለያችኋል። ኦርቶዶክሳውያን ምንፍቅና ወደ ውስጣችሁ አስገብታ ይኸውላችሁ፣ ጻድቅን በጻድቅ ስም የሚወስድ የጻድቁን ዋጋ ይወስዳል ብሏል አይደለ? መናፍቃንንም የምትደግፍ ካለ የምንፍቅናውን ዋጋ ትወስዳታለህ። ይህንን በነፍስ እንዳትጎዳ እንዲህ እየተናደድኩ የምናገርህ የምሰድብህም ይሄ ስለሚያሳዝነኝ፣ ያንተ ነፍስ መጥፋት ስለሚያሳዝነኝ ነው። የአንቺ ነፍስ መጥፋት ስለሚያሳዝነኝ ነው። 24 ሰዓት ነጻ ዋይፋይ ስላገኘሽ ቲክቶክ ላይ ተጥደሽ ሃይማኖት ያጸናሽ ሰው ተከትለሽ ሃይማኖት ያጸናሽ ከመሰለሽ ነገ በነፍስሽ ሲኦል ነው የምትገቢው። ሃይማኖት ክርስቶስ ይለያችኋል። የማታውቁ አንዳንድ ኦርቶዶክሳውያን መሰል ጴንጤዎች አላችሁ እኛው ጋር፣ በጣም ተጠንቀቁ። በእውነት ሲኦል ነው የምትገቡት። ምንፍቅና ከክርስቶስ ይለያችኋል። በኃጢአት እንደፈለጋችሁ ተጨማለቁ። በእውነት ሰው ግደሉ፣ ዘሙቱ፣ ስረቁ፣ እግዚአብሔር መንፈስ ቅዱስ ይታገሳችኋል በኃጢአት ከሆነ። በምንፍቅና ግን for a fraction of second አብሯችሁ አይቆይም። እግዚአብሔር መንፈስ ቅዱስ ይለያችኋል። እሱ ሲለይ ትንሽ የምንፍቅና ሀሳብ ወደ ውስጣችሁ አስገብታችሁ ስታስቡ ስታምኑ immediately መንፈስ ቅዱስ ይወጣል፣ እርኩስ መንፈስ ይገባል፣ መመለሻ የለውም። ሰው ስትከተል ደግሞ ይሄ ነው የሚያጋጥምህ። ስለማንም ብለህ ሳይሆን ስለ ነፍስ ብለህ ከሰው ተከታይነት ውጣ። ለመቃወም እውነቱን ለመረዳት የሚያስችል እውቀት የለህም። በድንቁርና ነው ያለኸው፣ በድንቁርና ነው ያለሽው። እመን ይሄን መጀመሪያ። እስቲ ከዚህ ቀጥሎ ማስቀምጥላችሁን ቪዲዮዎች እዩዋቸው፣ እንዴት አይነት ምንፍቅና ሲዘራባችሁ እንደኖረ። ይህን የምንፍቅና ሀሳብ እንኳን ይዛችሁ ይሄ ልጅ ልክ አይደለም፣ የቤተ ክርስቲያን ድምፅ አይደለም፣ ከሰላምታው ጀምሮ ከመጀመሪያ ሲጀምር እንኳን የጌታ ጸጋና ሰላም ይብዛላችሁ የኔ ተወዳጆች ምናምን። ይሄ የትኛው የኦርቶዶክሳዊ ሰባኪ፣ የትኛው ባህል፣ የትኛው ዘይቤ ነው እንደዚህ ከሰላምታው ጀምሮ ኦርቶዶክሳዊ ለዛ የሌለው? ስለዚህ ሌሎቹም ከሱ የባሱ ኢትዮጵያዊነትን በማፈራረስ የሚመጡ ሌሎቹም አሉ በእኛው ቤት ያሉ። የሚጠቅሳቸው መጽሐፎች እና ያረጋል የሚናገረውና ያረጋል ስለ ኢትዮጵያ ቅዱሳን አውቀዋለሁ personal የሚያረጋልን ከኔም ጋር ቁጭ ብለን አውርተናል። በኢትዮጵያውያን ቅዱሳን አያምንም ያረጋል፣ for your information ማለት ነው። ስለዚህ ለእነሱ ቅዱሳን ማለት የውጭ theologian ኦቹ ናቸው፣ የውጮቹ እነ ዮሐንስ አፈወርቅ እና ሌሎቹ። ስለዚህ ከተክለ ሃይማኖት ዮሐንስ አፈወርቅ ይበልጥበታል ያረጋል፣ personally ስለማውቀው። ስለዚህ ገድለ ድርሳናትን ያለመቀበል ምናምን ምናምን ብሎ ሲያመቻምችህ አዎ ብለህ የምታምን ካለህ ነገ በነፍስ የምትበላ ነህና አዝናለሁ፣ በእውነት አለቅሳለሁ፣ በነፍስ አለቅሳለሁ። በእውነት አንድ ነፍስ ስትስት ሳይ እኔም እምባዬ ነው የሚመጣው። ምክንያቱም በነፍሱ እየሞተ ነው ያ ሰው። ገድል ድርሳን የተቸህ እንዳይመስልህ፣ ከእግዚአብሔር መንፈስ ቅዱስ እየተለየ ነው። ተው ተይ እህቴ፣ ተው ወንድሜ፣ ከእግዚአብሔር ተነጥለህ ነገ በነፍስ አትጎዳ። ይሄ ገድል ድርሳን የእሱ ጉዳይ አይደለም። አጀንዳው ከዛ ከፍ ያለ ነው። ቤተ ክርስቲያን ላይ የሚሰራ የተሃድሶ ስራ አለ። አሁን በጦርነቱ አሉት፣ እንደ ተቋም ቤተ ክርስቲያኒቱን በመምታት አሉት፣ በምንፍቅና ነው አሉት፣ ምን አሉት። አሁን ደግሞ በተሃድሶ እየመጡብን ነው። በእኛው መምህራን የሚገርማቸው በምንወዳቸው በምናከብራቸው ሰዎች መጡብን። ደግሞ አሁን ሰለቧቸው እዛ ሮም ድረስ እየወሰዱ እነ ሄኖክ ኃይሌን። በእውነት የኢትዮጵያዊነትን ማየት አይፈልግም። አሁን ሄኖክ ኃይሌ ባይገርማችሁ አንድ ወንድሜ በፊት የኢትዮጵያን ባንዲራ ያለበት ነጠላ ለብሶ የተነሳውን ፎቶ post አደረገው ለልደቱ፣ እንኳን ደስ አለ እንኳን ተወለድክ ምናምን ብሎ ደውሎ ሄኖክ ምን እንዳለው ታውቃላችሁ? ለምን የኢትዮጵያን ባንዲራ ላይ የለበስኩበትን ነጠላ post አደረግ አንሳው ቶሎ ብሎ አስነስቶታል። For your information ነው የምነግራችሁ። ነገ ሌላ ቀን በሰፊው እናወራዋለን። ያለንበት ጊዜ በጣም ጥንቃቄ የሚፈልግ፣ በጣም ኦርቶዶክሳውያን በጸሎት ሆነን በደንብ ነገሮችን በማስተዋል የምናይበት ነው። ሊቀ ሊቃውንት እንድሪያስ ሀገራችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ፣ ራሳችሁን ጠብቁ ያለችዋት መልእክት እንዳትረሷት። ምናልባት ቪዲዮን ካገኘሁት አብሬ አያይዘዋለሁ። ሀገራችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ፣ ራሳችሁን ጠብቁ። ነገ ከዚህ አሰራሩ አሁን ግልጽ ሆኖ በጦርነትም መጥቷል፣ ስውር ሆኖ በተሃድሶ መጥቷል። ስውር ሆኖ ደግሞ መናፍቃን ውስጥ ይህንኑ አይደለው የሚያደርጉት። እና በጣም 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 ተጠንቀቁ ኦርቶዶክሳውያን። ክፉ ቃል ተናግሬ ካስቀየምኳችሁ ይቅርታ። ስሜታዊ ስለመሆኑ የሃይማኖት ጉዳይ ነው። ስጋዊ ጉዳይ ወይም ምድራዊ ነገር ቢሆን ምን አገባኝ። ሰው በነፍስ እንድትጎዳ ግን አልፈልግም። ማንም ሆንክ የትኛውም ዓለም ላይ ያለ ሰው በነፍሱ ሲጎዳ ሳይ አዝናለሁ በእውነት። እንግዲህ ንስሐ በሚገባ በአንድ ኃጥእ ምክንያት በሰማይ መላእክት ይደሰታሉ ይላል። ሲጠፋ ደግሞ ያለቅሳሉ ማለት ነው። ንስሐ በመግባት ነው እንግዲህ የሚደሰቱ ከሆነ፣ ስትጠፉ ደግሞ ያዝናሉ በእውነት። እና የአንድ ሰው ነፍስ መጥፋት ሊያሳዝነን ይገባል። ይሄ ልጅ አንድ ሰው አጥፍቶ ከሆነ እንዴት ከድፍረት አልፎ ከምንፍቅና ባሻገር እንዴት ድፍረት የተሞላባቸው ምእመናንን ለማፍራት የሚሄድበት ርቀት የሚገርማችሁ፣ ጥፍር ቀለም ተቀብተሽ፣ ሜካፕ ተለቅልቀሽ፣ ዊግ አርገሽ ምናምን ሄደሽ ቁርባን ተቀበይ ብሎ ነው ያዘዘሽ። ሱሪ ለብሰሽ ምናምን እንደዛ ሄደሽ ልትቀበይ ነው። የእውነት መቅሰፍት ራስሽ ላይ ልታመጪ ማለት ነው። ይህንን አምነሽ መምህር ትያለሽ። እና ልቦና ይስጠን። ስናገር ያስቀየምኳችሁ ካላችሁ በልዑል እግዚአብሔር ስም ይቅርታ። ቪዲዮዎቹን እያቸው ቀጥሉ።
ጌታችን ኢየሱስ የሞተው ወይም ደግሞ ሰው ሆኖ የመጣው ለቅድስት ድንግልም ጭምር ነው የሚል ጥያቄ ይነሳል። እስቲ ለዚህ ጥያቄ አጠር ያለ መልስ ለመስጠት እንሞክር። ጌታ የሞተው ለእሷም ጭምር ነው። ጌታ የሞተው ለእርሷም ጭምር ነው። ሰው የሆነው ጌታ ለድንግል ማርያም ጭምር ነው። Yes፣ አዎ። የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አልን እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። So የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት። Okay፣ ዳግም እንደ አዲስ መፈጠር አለባት ነው። So ያንን የወደቀውን ስጋ በመያዟ ከዛ አንጻር ፈውስ ያስፈልጋታል፣ መድኃኒት ያስፈልጋታል። ታዲያ ግን በዛ በወደቀው ስጋ ሆና ግን እግዚአብሔር ባወቀ ጸጋውን አብዝቶላት ጌታ ከእርሷ ጋር ሆኖ ኃጢአትን ሳትሰራ እንድትኖር ግን አድርጓታል ነው። Still ግን ያንን የወደቀውን ስጋ በመያዟ ምን ያስፈልጋታል? መታደስ ያስፈልጋታል። So ከዛ state መውጣት ስላለባት መድኃኒቷ ነው ጌታ ለእርሷም ማለት ነው ለእመቤታችንም። So ጌታ መጥቶ መሞት ነበረበት፣ ሰው መሆን ነበረበት ለእመቤታችን። ገና ለገና ተአምራት ላይ፣ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎቹም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይሄንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ፣ ይሄን ከሰማችሁ፣ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን።
ወገን ተሳክቶልናል፣ ተሳክቶልናል።
እንደምታውቁት በታምረ ማርያም ጉዳይ ላይ በተለይም በዮሐንስ አፈወርቅ እኔም ቤትም ወንድሜ ዳኒ ቤትም ወንድማችን ኤርሚያስ ቤት ደግሞ በጣም በተደጋጋሚ ይህ ርዕስ እየተነሳ ስህተት ነበር እያልን ስንሟገት እንግዲህ ኦርቶዶክሳውያን እየገቡ ልክ ነው፣ ምንም ስህተት የለበትም፣ እንከን አልባ ነው፣ ምንም አያወጣለትም፣ ይሄ ትልቁ ታሪካችን ነው፣ የቤተ ክርስቲያን አንዱ ትውፊት ነው፣ በትውፊት ያገኘነው ነው። እናንተ እኮ መጽሐፍ ቅዱስ ብቻ ነው የምትሉት፣ እኛ ግን ትውፊትን ስለምንቀበል ከትውፊት ካገኘናቸው ትልልቅ እውነቶች መካከል አንዱ ይሄ ነው እያሉ ሲናገሩ ነበር። በ comment ም ብዙ ሰዎች ይህን ሀሳብ ስናነሳ ሲወቅሱን ነበር። ዛሬ ላይ ግን ከራሳቸው ቤት የራሳችን ከሚሉት ሰው አንደበት ታሪኩን አልቀበልም በማለት በይፋ ተናግሯል። በጣም ነው ደስ ያለኝ። ከዚህ በፊት እኮ ተናግረን ነበር እኛ ወንድማችን ያው traditional ኦርቶዶክስን እንደማይቀበል የታወቀ ነው። እቺ ባህላዊ የሆነችዋን ኦርቶዶክስ እንደማይቀበል በጣም እርግጠኛ ነበር፣ ስንናገርም ነበር። በይፋም እንግዲህ ይህን እውነታውን ተናግሯል። በዚህም ደስ ብሎኛል። ቀጥል፣ በርታ፣ ወደፊት ሂድ። እንግዲህ ታምረ ማርያም ዝም ብሎ መጽሐፍ እንዳይመስላችሁ። አንድ የሆነ የጸሎት መጽሐፍን ወይም ደግሞ ብዙ ሰው የማያውቀውን ገድል አይደለም ይሄ ወንድም አልቀበልም ያለው። አልቀበልም ያለው ከአዋልድ መጽሐፍቶች ውስጥ ግንባር ቀደም የሆነው ትልቁን መጽሐፍ ተአምረ ማርያም ውስጥ ያለን ታሪክ ነው አልቀበልም ያለው። በቅዳሴ ሰዓት የሚነበበውን መጽሐፍ ነው አልቀበልም ያለው። አልቀበልም ያለው ያው እሱ አንዷን ታሪክ ብቻ ነው አንስቶ አልቀበልም ያለው። ይህንንስ ማን አየበት? እውነትና ንጋት እያደረ ይጠራል እንደሚሉት በሚቀጥለው ደግሞ ሌላም ክፍል ደግሞ አልቀበልም ይላል። ሌላም ክፍልም ደግሞ አልቀበልም በማለት ይሄዳል። አንዴ አንድ ሰው የሆነን point በይፋ ወጥቶ ይህንን አልቀበልም ብሎ ሃይማኖቷ ከምታስተምረው ትምህርት በተወሰነ መንገድ በተቃራኒ ከቆመ እመኑኝ በዚሁ ነው የሚቀጥለው። እኛም ከመውጣታችን በፊት እንደዚህ ነበር ሲያደርገን የነበረው። በጣም ግን የገረመኝ አንድ ነገር ምንድን ነው? እኛ ታምረ ማርያምን አንስተን ይህንን ሀሳብ፣ ሌሎቹን አይደለም፣ ይህንን የዮሐንስን አፈወርቅ ሀሳብ አንስተን ልክ አይደለም ብለን ስንናገር ተሳስታችኋል፣ ልክ ነው፣ የታሪክ ምንም ስህተት የለበትም እያሉ ሲሟገቱ የነበሩ አንዳንድ ወንድሞች comment ላይ ሳይ ነበር። እሱ comment ላይ ቃለ ሕይወት ያሰማልን እያሉ። እና ሃይማኖቱ ዓለም እንደዚህ ነው የሚያደርጋችሁ። ለእውነት አይደግፍም የሃይማኖቱ ዓለም። የራሴ ለሚለው ወገን ነው እንጂ የሚደግፈው ከኔ ውጪ አለ ብሎ ለሚያስበው ወገን አይደግፍም የሃይማኖቱ ዓለም። ይህን ለመታዘብ ችያለሁ። እኛ ስንናገረው አይ ልክ አይደላችሁም፣ እሱ ሲናገረው ደግሞ ቃለ ሕይወት ያሰማልን የምትሉ ሰዎች ግን ደህና ናችሁ? እንዴት ናችሁ? ሁሉ ሰላም ነው? እና ለማንኛውም ደስ ብሎኛል። አንድ step ነው፣ እንቀጥላለን ማለት ነው። ግፊቱን እንቀጥላለን። አሁንም በደንብ ነው የምንቀጥለው ግፊቱን ከውጭም ይኸው ከውስጥም ተጀምሯል። እንግዲህ ቅድም እንዳልኳችሁ እውነትና ንጋት እያደረ ይጠራል። የጌታችን ጸጋና ሰላም ይብዛላችሁ። ወዳችኋለሁ።
መጽሐፍ ቅዱስ ትንሽ ነገር ለማለት ቅድም አንደኛ ፈጠረኝ የሚለውን ቃል ይጠቀሳል። ፈጠረኝ የሚለው ሲቀጥል ደግሞ በመጽሐፍ ቅዱሳችን ላይ በስፋት ከተዋህዶ በኋላ ማለት ነው። ከተዋህዶ በኋላ አብ ለኢየሱስ አምላክና አባት ተብሎ ተጠርቷል። በቃ ማንም ሰው ይህን መካድ አይችልም። ይህንን ከካድክ ከባድ ነው። ኢየሱስ ያስተማረውን፣ ጳውሎስ ያስተማረውን፣ ጴጥሮስ ያስተማረውን አባቶችም ሲተረጉሙ እነዚህን ክፍሎች አዎ incarnate ላደረገው ለተሰገወው ቃል አዎ በቃ አምላክና አባት ተብሎ ይጠራል ብለው ተርጉመውልን፣ አይ እኔ እንደዚህ ቢባልም አልቀበልም። አንተ ለጆሮ ሲጥም ነው እንደ የምትሰማው። በቃ አሁን ስለምንድን ነው እየተማማርን ያለ ነው? ክርስቶስ ኢየሱስ of two natures ተብሎ የሚነገርለት ከሁለት ባህሪ ስለሆነ የሰውነት ባህሪ አለ፣ የአምላክነት ባህሪ አለ። ሁለቱ አንድ ሆኑ። አንድ ሲሆኑ አንዱ አንዱን አያጠፋም፣ መነጣጠልም የለም። መነጣጠል ስለሌለ ሁለት የሚለውን ቃል አንጠቀመውም። ሁለት የሚለውን ቃል የማንጠቀመው duality ን ስለሚያሳይ ነው። ሁለትነትን ስለሚያሳይ ሁለት የሚለውን ቃል አንጠቀምም። Plus ደግሞ አንድ ስንልም ደግሞ ነጠላ አይደለምና በተአቅቦ ብለን የምንናገረው Eutychianism ን ወይም አውጣኪያዊነትን ለመቃወም ነው። ስለዚህ አምላክ ሰው ሲሆን፣ ቃል ስጋ ሲሆን የስጋ ባህሪ አልጠፋም፣ የአምላክ ባህሪም አልጠፋም። የሁለቱም ባህሪያት የተፈጠረው ባህሪ የሰው ባህሪ ነው፣ የስጋ ባህሪ ነው። ያ የተፈጠረው ባህሪም ያልተፈጠረው ባህሪም የቃልም የሁለቱም property ዎች ምንም ሳይሆኑ ጸንተው ይኖራሉ። ምንም ሳይሆኑ፣ okay። እያንዳንዱ property ዎች ተጠብቀው ይኖራሉ፣ ምንም ሳይጠፉ። አንዱን አጠፋለሁ፣ የስጋ የስጋ ሲሆን አጠፋለሁ፣ የመለኮት የመለኮት ሲሆን አላጠፋም ካልክ በቃ አውጣኪያዊነት ነው የሚሆንብን እና መጠንቀቅ አለብን፣ መጠንቀቅ አለብን። እሺ፣ ሰው ምንድነው? አንዱ አንዱን አያጠፋም ነው። ለጆሮ እስከተስማማ ድረስ ብቻ አይደለም ነገርን የምትቀበለው። Okay፣ ለጆሮ እስከተስማማ አይደለም የምትቀበለው። ነገር ስትቀበል በቃ ሃይማኖት ከሆነ፣ የተገለጠ ከሆነ አሚን ብለህ ትቀበላለህ። በማስረጃ ደግሞ እናያለን ማለት ነው። ጌታችን ኢየሱስ በዮሐንስ ወንጌል ምዕራፍ 20 ላይ ቁጥር 17 ላይ ምን አለ? ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ ብሎ ተናገራል። ወደ ምኔ? ወደ አምላኬ። ለምን አለ? ቃል ፍጡር ስለሆነ ነው። ከዛ አስቀድሞ ስጋ ከመሆኑ በፊት አርዮስ እንደሚለው እግዚአብሔር ቃሉን ፈጥሮ ነው? በፍጹም እግዚአብሔር ቃሉን አልፈጠረም። ቃሉ ከበፊትም የነበረ ነው። በመጀመሪያ ቃል ተፈጠረ አይልም ዮሐንስ ሲጀምር፣ ወይም በመጀመሪያ ቃል ሆነ አይልም። ሆነ የሚለው ፍጥረትን ያሳያል። By the way ሆነ የሚለው ቃል ፍጥረትን ያሳያል። ለዛ ነው ሁሉ በእርሱ ሆነ የሚለው። ሁሉ በእርሱ ሆነ፣ ካለመኖር ወደ መኖር መጣ። ካለመኖር ወደ መኖር መጣ። ሁሉ በማ? በእርሱ፣ በቃል። ስለዚህ የተፈጠረው ሁሉ አንዳችም ሳይቀር፣ okay፣ አንዳችም ሳይቀር የተፈጠረው ሁሉ በቃል ነው የተፈጠረው። Okay፣ ቃል አምላክ ፈጣሪ ብቻ ነበረ። ስጋ ሆኖ ሲመጣ ግን ያ ስጋ የተፈጠረ ነው። ቃልም በመጀመሪያ ቃል ነበረ ነበር የሚለው አይደል? ቁጥር 14 ላይ ግን ቃልም ስጋ ሆነ። ቃልም ስጋ ነበረ ሳይሆን ሆነ። ሆነ የሚለው ስጋ መፈጠሩን የሚያሳይ ነው። Okay፣ ስጋ ካለመኖር ወደ መኖር መምጣቱን የሚያሳይ ነው። አስቀድሞ ስጋ አልነበረም ማለት ነው። በቃ አለቀ። አስቀድሞ ስጋ አልነበረውም፣ አልነበረም። ስጋ የጀመረ ነው፣ የጀመረ ነው። የሆነ ሰዓት ላይ የጀመረ ነው። ከእመቤታችን የነሳው እንግዲህ ያን ስጋ ወይስ ከእመቤታችን ስጋውን አልነሳም? ነስቷል አይደል? በቃ ነስቷል ብለህ ካመንክ ጅማሬ ያለው ስጋ ጅማሬ ካለው ፍጡር ነው። ጅማሬ ያለው ነገር የተፈጠረ ነው፣ የተፈጠረ ነው እና ፈጥሮ ተዋህደ። ቃል ስጋ ሆነ። ስለሆነ እንግዲህ በስጋው ፍጡር አይደለ? በስጋው ፍጡር ስለሆነ ወደ አምላኬ ብሎ ተናገረ። ይሄ ታላቅ ትህትና ነው። በቃ ይህንን ትህትና ምንም ማድረግ አንችልም፣ አንችልም። ይሄ የእግዚአብሔር ወልድ ታላቁ ትህትና ነው። ለዛ ነው በፊልጵስዩስ ምዕራፍ 2 ላይ ምን የሚለው? እሺ፣ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይልና ስለ ትህትናው ከተናገረ በኋላ እርሱ በእግዚአብሔር መልክ ሲኖር ሳለ፣ look፣ እርሱ በእግዚአብሔር መልክ ሲኖር ሳለ፣ ኢየሱስ በእግዚአብሔር መልክ ሲኖር ሳለ፣ በእግዚአብሔር መልክ ይኖር የነበረ ነው። አዎ። ምን ማለት በእግዚአብሔር መልክ ማለት? ሞርፌ ቴኡ ማለት ምን ማለት ነው? በእግዚአብሔር መልክ ሞርፌ፣ በእግዚአብሔር ሞርፌ መልክ ይኖር የነበረ meaning ከእግዚአብሔር ጋር እኩል ነው። Okay፣ እንደዛ ነው የሚለው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እኩል መሆንን ወይም መተካከልን መቀማት እንደሚገባ ነገር አልቆጠረም። ከአብ ጋር ይተካከላል አይተካከልም? ወልድ ይተካከላል። እሱን መቀማት እንደሚገባ ነገር ሳይቆጥር ግን ምን አደረገ ይላል? ምን አደረገ ይላል? በእግዚአብሔር መልክ መኖር ማለት ከእግዚአብሔር ጋር መተካከል። ስለዛ ፈጣሪ ነው ወልድ፣ ፈጣሪ ነው። So ምን አለ? ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ፣ okay፣ አሁን ደግሞ ሞርፌ ዱሎስን አመጣ ማለት ነው። የዱሎስን የባሪያን ሞርፌ መልክ፣ ሁለት መልኮች አሉ ማለት ነው። አሁን እዚህ ጋር አይደለ? የእግዚአብሔር መልክ አለ፣ የባሪያ መልክ ተብሎ ተጠቅሷል። ኢየሱስ ሁለቱን በአንድ የያዘ ነው። የእግዚአብሔር መልክንም የባሪያ መልክንም፣ የተገዥ መልክንም፣ የተገዥ የባሪያን መልክ። በጣም ያስገርም። አንዳንድ ሰው መጽሐፍ ቅዱስ ላይ ባሪያዬ የሚለውን ቃል ሲያዩ ለኢየሱስ ድንግጥ ይላል። አንዳንድ ሰው ባሪያዬ የሚለውን ከታላቅ ትህትና የተነሳ የእኛን ስጋ ይዞ እኮ ነው እንደዚያ የተባለው። እናንተ ለአንተ ፍቅር ብሎ እንደዚህ ያደረገውን አላደረገም ብለህ እሱ ዝቅ አድርጎ ራሱን አዋርዶ፣ ምን ብሎ አዋርዶ ራሱን ምን አድርጎ ባዶ አድርጎ ሲመጣለ አረ እንደዚህ አላረገም ትላለህ አትበል። በጌታ የእግዚአብሔርን ፍቅር አታናንቅ። የእግዚአብሔርን ፍቅር አታራክሰው። የእግዚአብሔርን ትህትና የወልድን ትህትና አታሳንሰው። ወልድ በዚህ ደረጃ ትሁት ሆኗል። በቃ የተገዥን መልክ እንኳን እስኪይዝ ድረስ፣ okay፣ ባሪያ ተብሎ ተጻፈለት። እግዚኦ አምላክ እኮ ነው። Okay፣ አንተ ሲጀመር ምንም እንደዛ ማለት anyways የለብን የለብን። እሺ፣ ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ባዶ አደረገ። Guys፣ ወልድ በእግዚአብሔር መልክ ይኖር የነበረው እርሱ የባሪያን መልክ ደግሞ ያዘ፣ የእኛን መልክ ያዘና ራሱን ባዶ አደረገ። ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ራሱን ምን አደረገ? አዋረደ። ተዋረደ ኢየሱስ።
አሁን ይህን ቃል መናገር ራሱን ባዶ አደረገ፣ ራሱን አዋረደ የሚለው ቃል አሁን ለጆሮ እንደው ለአምላክ መነገሩ ይሄ አሁን አይከብድም? ይከብዳል። አሁን እስላም ወንድማችን ይህንን ቢሰማ ምንድን ነው የሚለው? ሱብሃን አላህ፣ ፈጣሪን አዋረደ፣ ራሱን ተዋረደ አሉ፣ ራሱ ባዶ አደረገ አሉ። እንደዛ አይደል የሚሉት? አያስገርምም እኮ እንደዛ ማለታቸው። Okay፣ ለምን ይሄ ለፈጣሪ ከባድ ነው። በቃ ትህትናውን አሳየ። እና እንደዛ ነው። ትህትናውን አሳየ፣ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳ የታዘዘ ሆነ። Okay፣ ራሱን ደግሞ ከፍ ከፍ አደረገው ደግሞ ብሎ ይናገራል። ከፍ ከፍ አደረገው ማንን? ቃልን አይደለም፣ ስጋን። Okay፣ ስጋን። So ከዛ አንጻር ልንመለከተው ይገባል ነው። So ከሁለት ነው፣ ከሁለት ነው ኢየሱስ፣ ከገዢ ከተገዢም የሆነ አንድ ጌታ ነው። Okay፣ አንድ ኢየሱስ ነው። አንድ ወልድ ነው። ይህ አንድ ወልድ ከሁለት ባህሪ ስለሆነ፣ ከተፈጠረና ካልተፈጠረ ባህሪ ስለሆነ፣ የተፈጠረም ያልተፈጠረም ሁለቱም ባህሪያት በክርስቶስ ውስጥ ጸንተው ይኖራሉ ሳይጠፉ። ስለዚህ የተፈጠረም ያልተፈጠረም ባህሪያት ሁለቱም ጸንተው መኖራቸው ሁለት አያደርገውም። ለምን? መነጣጠል ስለሌለ። አንዱን አጥፍተን አንዱ ብቻ ነው አንልም። ለምን? እርስ በርስ ስለማይጠፋፋ። ስለዚህ አንድ ባህሪ ሲኖረው ያንን አንዱን ባህሪ ግን ፍጡር ወኢፍጡር፣ የተፈጠረ ያልተፈጠረ፣ created and uncreated ብለን እንጠራዋለን ነው። ተግባባን? አዎ። እሺ፣ so ለዛ ነው ጌታችን ምን ያለው? አምላኬ አለ። በቃ አምላኬ ብሎ እስኪናገር ድረስ ሞቶ የለ እንዴ? ምን ይሄ እኮ ባይዜ እንደ አምላክ ሞተ ብለህ እየተናገርክ እንደውም ይሄ ቀላሉ እኮ፣ ከባዱ እኮ ይሄ እኮ ነው። ሞተ ሞተ፣ በቃ ይሄ ከባድ ነው። በቃ ከሞተ ምን ነው ሌሎቹ ሁሉ በጣም ቀላል ናቸው። ሞተ ከተባለ ከሌሎቹ ሁሉ ከዚህ በጣም ቀላል ናቸው። በጣም ቀላል። ሞተ የሚለው ነው የሚያስገርመው። አምላክ ሞተልኝ እያልክ በስጋው ግን ፍጡር አልሆነም ማለት ይሄ ችግር ይመስለኛል። So ለማንኛውም ግን ወደ አምላኬ አለ። አክሊል ደግሞ ዝም ብለህ በራስ ተረጉማለህ። ሊቃውንቱ ምንድን ነው ብለው እስቲ የሚተረጉሙት የሚል ሰው ይኖራል። አንድምታው ምን ይላል? ወደ አምላኬ ሲል በስጋው ይፈጥረዋልና አምላኬ አሉ ይላል። በስጋው ምን ይለዋል አለ? ይፈጥረዋል። በስጋው ማንን? ኢየሱስን። ኢየሱስ የተዋሃደ አንድ ጌታ ነው። በስጋው ግን ይፈጥረዋል አለ። በቃ ይሄ የክርስትና ትምህርት ነው። ይሄ ክርስትና በየትኛውም ዓለም የማይካድ፣ እኛ ሀገርም የማይካድ፣ እሱን በሃይማኖት አበው አሳያችኋለሁ። አሁን መምህራንም አሳይቻችኋለሁ። በስጋው ይፈጥረዋልና ነው የሚለው። በስጋው እንዳትረሱ፣ ይፈጥረዋልና አምላኬ አለ። እሺ፣ ኤፌሶን ምዕራፍ 1 ቁጥር 4 አካባቢ ላይም ልክ እንደዚሁ ቅዱስ ጳውሎስ የኢየሱስ ክርስቶስ አምላክ እና አባት ይላል። የኢየሱስ ክርስቶስ ምን? አምላክና አባት። እዚህ ጋር ጌታ ኢየሱስ ተናገረ፣ የእምነታችን ጀማሪና ፈጻሚ። ወደ አምላኬ ካለ አንተ ደግሞ አይ ብትልም አልቀበልም ካልከው አንተ ከኢየሱስ ጋር ከባድ ጸብ ውስጥ ነው የምትገባው። ስለዛ ተረጋጋ ነው ማለት። ተረጋጋ ምናምን ስል በዚህ አንድ ሰውን እያልኩኝ አይደለም። እንዲህ ብለን የምንክድ ሰዎች ካለን ሁላችሁንም ማለት ነው፣ ሁላችንም ይህን የምንክድ ካለን ኢየሱስ አምላኬ ካለ አሜን ተብሎ ነው የሚቀበለው ሰው። ብትልም አንቀበልም ካልከው አንተ የኢየሱስ ጠላት ሆነህ የምትነሳ። ጳውሎስም ደገመው፣ የኢየሱስ ክርስቶስ አምላክና አባት። ቅዱስ ዮሐንስ አፈወርቅ ይህንን መልእክቱን በተረጎመበት homily ላይ፣ ስብከቱ ላይ ምን ብሎ ይናገራል? Incarnate ላደረገው ለእርሱ አዎ አምላኩ ይላል። እግዚኦ፣ incarnate ላደረገው፣ ስጋ ለሆነው ለእርሱ አምላኩ ማን? ቅዱስ ዮሐንስ አፈወርቅ። ያው ሲተረጉሙ እንደዚህ የሚተረጉሙት እንደዚህ ዝም ብዬ ጥቅስ ብቻ ለእኔ እንዲስማማልኝ ብቻ እየጠቀስኩ እንዳይመስላችሁ ነው። አምላኩ ነውና በስጋው ፍጡር ስለሆነ ማለት ነው። በስጋው ፍጡር ባይሆንማ በቃ አምላኬ አይልም፣ አምላክም አለውም ተብሎም አይነገርም ነበር። ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ? አንዳንድ እህቶች ደግሞ በተለይ እነዚህ ሱሪ ምናምን የሚለብሱ ከሆኑ አይ እንዳለ life style ኤን ቀይሮት ለምሳሌ ሙሉ በሙሉ እኮ ቀሚስ ምለብስ ነው የሚያደርገኝ ሙሉ በሙሉ እና ሌሎች ነገሮችም ሊያስቀምጡ ይችላሉ። እና ከዚህ ጋር በተያያዘ መልስ የሚያስፈልግ ከሆነ ምናልባት ለአንዳንድ ሰዎች ቢጠቅም አጭር ነገር ላስቀምጥ። በመጀመሪያ ደረጃ ሰው ከቅዱስ ቁርባን ተሳትፎ ወይም ተካፍሎ ኃጢአት ሊሰራ አዎ ይችላል። እኔ ማንም ሰው ቅዱስ ቁርባን ተካፍሎ ከዛ በኋላ ኃጢአት ምንም ጭራሽ ሳይሰራ ኖረ የሚባል ነገር የለም። ሰው ቅዱስ ቁርባን ወስዶ ኃጢአትን ሊሰራ ሊወድቅ ይችላል። ግን ወድቆ መቅረት የለበትም ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። አያችሁ፣ ለምሳሌ በስጋዊ ውልደታችሁ በስጋ ተወልዳችኋል አይደል? ከእናት ከአባታችሁ በስጋ ውልደታችሁ ላይ አንዴ ትወለዱና ከዛ በኋላ ግን ምን ያስፈልጋል? ከተወለዳችሁ በኋላ ማደግ አይደል? በስጋ ለማደግ ምን ያስፈልጋል? ስጋዊ መብል ምግብ ያስፈልጋል። ልክ እንደዚህ ሁሉ በመንፈስ መወለድ አለባችሁ። ክርስቲያኖች ሁላችሁም በመንፈስ ተወልዳችኋል። ከውሃ እና ከመንፈስ በዛ በጥምቀት ውስጥ የእግዚአብሔርን ጸጋ አግኝታችሁ ከላይ ተወልዳችኋል። Okay። ስለዚህ አሁን እናንተ በመንፈስ ተወልዳችኋል። በመንፈስ ደግሞ ማደግ ያስፈልጋል። በመንፈስ ለማደግ ደግሞ ምን ያስፈልጋል? መንፈሳዊ መብል፣ እርሱም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። So ቅዱስ ቁርባን የሚያስፈልገው ለምንድን ነው ከተባለ ቀስ በቀስ እንድናድግም ጭምር ነው። ስለዛ በዚህ እድገት ውስጥ መውደቅ አለ፣ መነሳት አለ። እየወደቅን እየተነሳን የምናድግበት ነው። ሌላው ግን ሙሉ በሙሉ lifestyle ኤንም ሊቀይረው ይችላል ብለው ለምሳሌ አንዳንድ እህቶች የሚያነሱት ቀሚስ ለባሽ ብቻ ሊያደርገኝ ስለሆነ እስቲ ወደ እንደዚህ አይነት ነገር ውስጥ ለመግባት ትንሽ ልቆይ አይነት ነገር የሚሉ ሰዎች አሉ። አይገናኝም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪም ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ሰው ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ያ ታላቅ ሚስጥር ስለሆነ ከእርሱ ለመራቅ ብዙ ምክንያቶችን መደርደር የለብንም። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም። እንደነዚህ ነገሮች የማያስፈልጉ ከሆነ ቀስ እያሉ fix የሚደረጉ የሚቀረፉ ናቸው። ይልቁንም ወደ ቅዱስ ሚስጥር ምናልባት መቅረብ የሌለብን አንደኛ እምነቱ ከሌለ ነው። ዋናው ነገር እሱ ነው። ያ ህብስትና ወይን የምርም የጌታ ስጋና ደም እንደሚሆን በቅዳሴ ውስጥ በመንፈስ ቅዱስ አሰራር እሱን ካላመንን እሱን እንመን። እሱ እምነት ግዴታችን ነው ክርስቲያንም እንደመሆናችን። ከዛ ውጭ የክርስቲያን ውስጥ የክርስቲያን አስተምህሮ ተቀበላችሁ ተጠመቁ። ከዛ በኋላ ኃጢአት ካለ ያለበት ሰው ካለ ንስሐ ይግባ፣ አለቀ። ንስሐ ገብቶ ብቻ ሄዶ መቅረብ ነው ወደ ቅዱስ ሚስጥር። እና so ምክንያቶችን መደርደር የለብንም። ዛሬ ማለትም ማክሰኞ ከምሽቱ 3 ሰዓት ላይ ደግሞ እንደዚሁ live ገብተን የምንማማር ይሆናል። ስለ ክርስቶስ እንማማራለን። Plus ደግሞ ፕሮቴስታንት የማንሆንባቸው ምክንያቶችንም የተወሰኑ ነገሮች ደግሞ ነግራችኋለሁ ስለሚያስፈልግ ይቆየን።
አንድ ጊዜ ስሙት please፣ ስሙት፣ ሁላችሁም ስሙ ይሄንን።
ሲጠመቅ ይድናል። ያለ ስራ ዳነ። So ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ሕይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ሕይወት የመጣ ነው ለምንድን ነው? በአዲስ ሕይወት ለመመላለስ። እንደ አዲስ የተፈጠረው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት፣ እንደ አዲስ ለተፈጠርንበት፣ እንደ አዲስ ለተወለድንበት ዓላማ መኖር እርሱ ነው by the way ስራ ብለን የምንጠራው እኛ ክርስቶስ ኢየሱስን መስሎ መኖር ማለት ነው። ጌታ ኢየሱስን መስሎ መኖር ምንድን ነው? በዚህ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንን እና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል። እንዴት? በፍርሃትና በመንቀጥቀጥ ነው። ምንድን ነው ግን እንዴት አድርጎ መዳኑን መፈጸም ይችላል? መዳኑን የሚፈጽመው ያው እንደ አዲስ ለተፈጠረበት ቅድም እንዳልኩት ወይም ወደ ብርሃን ከመጣ ወደ ብርሃን የመጣው በብርሃኑ እንዲመላለስ ስለሆነ ለዛ ለተፈጠረበት ዓላማ በመዋል ነው ድህነቱ የሚፈጸመው። እና ግን እንዴት አድርጎ ይችላል? አሁን ከኃጢአት እየራቀ በቅድስና ሕይወት ብቻ እየተጓዘ፣ okay፣ ከኃጢአት እየራቀ እየራቀ በቅድስና ሕይወት እየተጓዘ ክርስቶስን በመምሰል ሕይወት ውስጥ ማድረግ እንዴት ይችላል ከተባለ ጸጋ ያግዘዋል። አሁን ይሄ ጸጋው መረሳት የለበትም። ጸጋው መጀመሪያ ላይ ይመጣና ከዛ በኋላ ጸጋው ይተናል አይደለም። ጸጋው ይመጣል then አሁንም በኋላ ላይም ደግሞ መልካም ስራን ስንሰራም በጸጋው ነው። ያለ ጸጋው መስራት አይቻልም። ስለዚህ ይሄ የተገለጠ ጸጋ አለ። ሁሌ የምንጠቅሰው በጣም ስለምወዱ ሁሌ የምንጠቅሰው በዚህ የቲቶ ላይ ያለውን ጥቅስ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኞችንና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን እግዚአብሔር
ይሄ ነው እንግዲህ። ጌታ ይባረክ። አሁን reflection እንዲሰጡ ነው አገልጋዮች ስለገቡ ወደ እነሱ እሄዳለሁ።
ሃይማኖት የሆነውን ካልሆነው ለይታችሁ ማወቅ አለባችሁ። ካልሆነ ግን በቃ ሁሉ ነገር እየተነሳ ይሄ እኮ የክርስቲያን ሃይማኖት ነው እየተባለ ሁሌ በእንደዚህ አይነት ነገር መጨቃጨቅ፣ መተቻቸት ብቻ ይሆናል። እና ዓለም ኢየሱስ ለዓለም ሁሉ ሞቷል። ለዓለም ሁሉ ደሙን አፍስሷል። ደሙን ሲያፈስ ወይም ራሱን መስዋዕት አድርጎ ሲያቀርብ ያ የፈሰሰው ደም ለምንሰራው ኃጢአት ሁሉ እንዲሆን ተደርጎ ነው by the way መስዋዕቱ የቀረበው። ይህንን ማወቅ አለባችሁ። ደግሞ ይህም ሌላ አጨቃጫቂ ሆኖ ደግሞ ሌላ ጊዜ እንዳይነሳ ኢየሱስ አልሞተም ለእኛ የሚል ሰው አለ። የሞተው ኢየሱስ ብሉይ ኪዳን ላይ ላሉ ሰዎች ብቻ ነው፣ ለእኛ አልሞተልንም ሲል አንድ ሰው ሰምቻለሁ። በጌታ አሁን ይሄ አሁን በክርስቶስ ስም ይሄ አሁን ክርስቲያኑ እንደዚህ ብሎ መናገር አያሳፍርም? ለአንተ አልሞተልህም፣ ለአዲስ ኪዳኑ ሰውዬ ለአንተ ራሱ አንተ ለምትሰራው ኃጢአትም ጭምር ማለት ነው። ለእኛ ለምንሰራው ኃጢአት ጭምር ነው ክርስቶስ ራሱን መስዋዕት አድርጎ ያቀረበው። ስለዚህ ንስሐ ስትገባ የምትታጠበው በዛ ደም ነው። ምክንያቱም ያ ደም ለአንተም ይሆናል።
ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ያለው ለዛ ነው። ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ አይደለም የሚለው ዕብራውያን ምዕራፍ 10 ቁጥር 12 ላይ? ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። በእግዚአብሔር ቀኝ ተቀመጠ። ስለዚህ የሰራው ማን ያቀረበው መስዋዕት ስለ ኃጢአት ነው፣ ግን ለዘላለም ነው። በዘላለም ውስጥ ሁሉ ማንም ሰው ኃጢአትን ቢያደርግ መስዋዕት አለ። ስለዚህ ያ በዛ መስዋዕት ይታረቃል። Okay። ስለዚህ ማንኛውም ሰው ንስሐ ቢገባ በዛ በደሙ ይታጠባል። ለዛ ነው ልጆቼ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ይልና ዮሐንስ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። እሺ፣ ማንም ኃጢአትን ቢያደርግ፣ ሰው ነንና በድካም ውስጥ ኃጢአትን ብናደርግ ምንድን ነው የሚሆነው? በቃ ተስፋ የላችሁም፣ አለቀላችሁ፣ ኃጢአት አድርጋችኋል፣ ካሳም የላችሁም አንባልም። ለምን? ኢየሱስ የሞተው ለዚህም ጭምር ስለሆነ ምን አለ? ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱም ደግሞ የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም አለ፣ ለዓለም ሁሉ ኃጢአት ማስተሰሪያ ነው እንጂ። ኢየሱስ ለዓለም ሁሉ ኃጢአት ማስተሰሪያ የሆነው በመስቀል ላይ አይደለም? በመስቀል ላይ የተሰራው ስራ አሁን ለምንሰራው መስዋዕትነቱን የቀረበ ነው። ይህን እንዳትረሱ። ግን አሁን ላይ ለምንሰራው ኃጢአትም ቢሆንም ያ መስዋዕቱ ገና ለገና ያ መስዋዕት ቀረበ ብለን እኛ ኃጢአት ብንሰራ አንቀጣም ማለት ነው አይደለም። ግዴታ ምን ማድረግ አለብን? በእምነት ሆነን በንስሐ መቅረብ አለብን ወደ እግዚአብሔር፣ መመለስ አለብን ወደ እግዚአብሔር። Okay፣ በንስሐ ያኔ የሚያድነን በክርስቶስ አዎ ተሰርቶ አልቋል። ለእኛ ግን የሚሆነው ድህነቱ ንስሐ ስንገባ ነው። Okay፣ ከዛ ከእግዚአብሔር ከተለየው ዓለም በክርስቶስ በኩል ስራው እንዳለ ተሰርቶ አልቋል። እኛ ግን ለመውጣት አሜን ብለን መቀበል አለብን። አሜን ብለን ካልተቀበልን ጸጋው አያድነንም። ይህ የተገለጠው ጸጋ አዎ ሰዎችን ሁሉ የሚያድን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና አይደል የሚለው። ይህ ጸጋ ግን የሚያድነን በምንድን ነው? ስናምን ነው፣ በእምነት ነው። ለዛ ነው ጌታ ማን ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ምን የሚለው? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። እሺ፣ ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅ የምንሆነው አስቀድመን የማን ልጅ ነበርን? የማን ልጅ ነበርን? የእግዚአብሔር ልጅ ከመሆናችን በፊት የቁጣ ልጅ። Okay፣ ውድቀት ውስጥ ያለን የአዳም ልጆች ብቻ፣ አዳማውያን ብቻ ነበርን። አዳማዊ የሆነው ሰው ክርስቶሳዊ የሚሆነው አምኖ ሲጠመቅ ነው፣ ጌታችንን ሲቀበል ነው። ኢየሱስን ካልተቀበለ፣ ጌታችንን ካልተቀበለ አዳማዊ ሰው አዳማዊ እንደሆነ ነው የሚቀጥለው። ያው አሁንም አዳማውያን ናቸው። ከአዳማዊነት ይሄ ብሉይ አሮጌው ሰውነታቸውን አውልቆ ለመጣል በክርስቶስ ሳይሰራ ቀርቶ አይደለም። በክርስቶስ መስቀል ላይ ሰርቶታል። ያንን okay ሰርቶታል። እሱን ግን ማግኘት አለባቸው ሰዎች በምን? በእምነት፣ በነፃ፣ እንዲሁ በነፃ። Okay፣ ከኛ ምንም ሳይጠበቅ ይኸው መድኃኒት ስትባል ከፍለህ አይደለም የምትወስደው መድኃኒቱን፣ አሜን ብለህ መቀበል ብቻ፣ በቃ መቀበል ብቻ። እንካ መድኃኒቱን ተባልክ። በቃ እንደዛ ነው የተባልከው። እግዚአብሔር ልጁን ለዓለም ሁሉ እንኩ አለ። ዓለም አሜን ብሎ መቀበል አለበት ነው። የብሉይ ኪዳን ሰዎች እስቲ በምን መልኩ ነው የሚድኑት ምናምን ብዬ ትንታኔ ማስቀመጥ አልፈልግም። እንደዚህ ትንታኔዎች በዛ ደረጃ በቤተክርስቲያን ደረጃ ስለሌለ አሁን እይታዎች አሉ። እውነቱን ለመናገር እኔ እይታዎቹ ላይ አይደለም አሁን ትልቁ focus ኤ፣ ትልቁ ትኩረቴ። የብሉይ ኪዳን እንደዚህ እነሱ እንደው አንዴ ሞተዋል እንዴት ይሁን ስለኛ እንጨነቅ አንዴ በህይወት ስላለ ነው። በህይወት ስላለ ነው ስንጨነቅ፣ ሁሉም ሰው ሲወለድ አሁንም አዳማዊ ነው። Okay፣ አዳማዊ ነው። እና ቀሲስ በጣም በተደጋጋሚ ሲናገሩ የነበሩት ምንድን ነው? ለዓለም ሁሉ ነው የሞተው፣ ሽሯል፣ በትእዛዝ የተጻፈውን ቀደደው። ትክክል። በክርስቶስ በኩል ይህ ሁሉ ስራ ተሰራ። በክርስቶስ በኩል ይህ ሁሉ ስራ ቢሰራም ሰዎች ግን ይህንን የክርስቶስን ስራ ለማግኘት አሜን ብለው መቀበል አለባቸው። እኔ በጌታ በኩል ስለተሰራው ስራ ማንም አልተከራከረም። በክርስቶስ በኩል የተሰራው ስራ ፍጹም ነው። በክርስቶስ በኩል የተሰራው ስራ ያለቀ ነገር ነው። ሰዎች ግን ይህንን ነገር አሜን ብለው መቀበል አለባቸው